ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር። እንግዲህ ውዶቼ፣ ለዛሬ ፌስቡክ መንደር ላይ ከሚጻፉ ታሪኮች ውስጥ አሪፍ የሆነውን በኤርሚ የሀዌ የተጻፈውን ተወዳጁ የሚለውን በአንድ ክፍል የሚጠናቀቅ ታሪክ ይዤላችሁ መጥቻለሁ። ታሪኩ በጣም እጅግ አጓጊና አሳዛኝ የፍቅርም የህይወት ውጣ ውረዶችም የበዙበት ታሪክ ነው። ሁላችሁም እንደምትደሰቱበት፣ እንደምትማሩበት፣ እንደምትዝናኑበት፣ እንደምታተርፉ ተስፋ አረጋለሁ። የዚህ ታሪክ ጸሐፊ ኤርሚ የሀዊ የተለያዩ ታሪኮችን ፌስቡክ ላይ ይጽፋል። ወዳጅ መሆን ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ። የገባችሁ ቤተሰብ መሆን ትችላላችሁ። ታሪኮቹን በጽሁፍ ማንበብ የምትፈልጉ ደግሞ የተሻለ ይሆንላችኋል። በድምጽ ለምትፈልጉ ደግሞ ይኸው እኔ በአሪፍ መልኩ ለማቅረብ ተዘጋጅቼ መጥቻለሁ። እንደምትወዱት ተስፋ አረጋለሁ። መልካም ጊዜ። ተወዳጁ ከኤርሚያስ የሃዊ። ሄኖክ ዳኜ ይባላል። የተወለደው በአማራ ክልል ቆቦ ከተማ ላይ ሲሆን የአዲስ አበባን ውሃ የቀመሰው ገና በልጅነቱ የ5 ዓመት ሕፃን ሆኖ ነበር። ወላጅ እናቱ ታናሽ እህቱን ስትወልድ በፈሰሳት ደም ምክንያት ስትሞት የእናቱ ወንድም አበበ ሄኖክን ለማሳደግ ከባለቤቱ ወይዘሮ ሃና ጋር በመነጋገር ወደ አዲስ አበባ ይዞት ይመጣል። ይህኔ የአጎቱ ሚስትም ሆነች አጎቱ በሄኖክ ደስተኛ ሆኑ። ምክንያቱም ልጅ ለመውለድ ቢፈልጉም አልተሳካላቸውም። ፈጣሪ ደግሞ ይህንን በማሰብ ሄኖክን ሰጣቸው። ሄኖክ እንደ ማንኛውም ሕፃን የአጸደ ሕፃናት ትምህርት አልተማረም። ገና በ6 ዓመቱ ቀጥታ አንደኛ ክፍል ነበር የገባው። ታዲያ ሄኖክ ምንም እንኳን KG የመማር ዕድል ባይገጥመውም በክፍል ውስጥ ካሉ ጎበዝ ተማሪዎች ተርታ ይሰለፍ ነበር። አጎቱ አበበም ሆነ የአጎቱ ሚስት ሃና ሄኖክን እንደ ልጃቸው ይወዱታል። አጸደ ሕፃናት ያልተማረው ከክፍለ ሀገር ሲመጣ ስድስተኛ ዓመቱን ይዞ ስለነበር እድሜው እንዳያልፍ በማሰብ ነበር። ሁሌም ከስራ ሲመጡ ባልና ሚስት ጣፋጭ የሆነውን ልጃቸውን በናፍቆት ነው የሚያገኙት። እሱም ወላጆቹን ረስቶ ወላጅ ካደረጋቸው ሰንብቷል። ማደግ አይቀርምና ሄኖክ የ19 ዓመትና የ12ኛ ክፍል ተማሪ ሆነ። ይህኔ ነበር ሕይወት ፈተናዋን ሀ ብላ የጀመረችው። አጎቱ በድንገተኛ ሕመም አረፈ። ሆኖም ሃና የቀድሞ ፍቅሯን ሳትቀንስ ኑሮ ቀጠለ። ሄኖክ ገና በ19 ዓመቱ የ25 ዓመት ወጣት ይመስላል። ከግቢው ተማሪዎች በጠቅላላ ውብና አማላይ በትምህርቱም ጎበዝ፣ በአጠቃላይ ሁሉን አሟልቶ የሰጠው ብቸኛ ሰው እሱ ነበር። ፈጣሪ እጁን ታጥቦና ተጨንቆ የሰራው ይመስላል። ይህኔ በብዙ ሴቶች እይታ ውስጥ ገባ። የሄኖክ የልብ ጓደኛ መስፍን ይባላል። እሱ ከሄኖክ በተቃራኒው ወፍራምና ድቡልቡል በመሆኑ በቅጽል ስሙ ዶጮ እየተባለ ይጠራል። ታዲያ ይህ ጓደኛው መልካም ከመሆን ባለፈ ለሄኖክ የልብ ጓደኛው በመሆኑ ሴቶች ሁሉ ደብዳቤ ለሄኖክ እንዲሰጥላቸው ይልኩት ነበር። የ12ኛ ክፍል ትምህርት ተጀምሮ በመማር ላይ ሳሉ አንድ ቀን እረፍት ሲወጡ አንዲት ጠይም ጸጉሯ እንደሚያምር ቢያስታውቅም በቅጡ ያልተያዘ ቀጠን ብላ አይኖቿ በብዙሃን አስተያየት የፍቅር አይን የሚባልላት ከዛን ቀን በፊት አስተውሏት የማያውቅ ተማሪ ወደ ሄኖክ በመቅረብ አንድ ወረቀት ሰጠችው። ያኔ ገና ሲያየት ልቡ ስንጥቅ ብሎ የገባች መሰለው። ሐሳቡ በሙሉ ስለሷ ብቻ ሆነ። በሚያምሩ ጥርሶቿ ፈገግታ ለግሰው ጓደኛዬ ናት የላከችልህ፣ መልስን እዚህ ጋር መጥቼ እቀበላለሁ ብላው ተመልሳ ሄደች። በአይኖቹ ተከተላት። ከሩቅ ሌላ ቀይ ረዘም ብላ ከልብስ እስከ ጸጉሯ በጥንቃቄ የተዋበች ሴት ትጠብቃት ነበር። በእርግጥ ለሄኖክ ደብዳቤ ብርቁ አልነበረም። ይሄ ቀን ግን ልዩ ነበር። ነግቶ እዛ ቦታ እስኪሄድ ቸኮለ። ይህን እያሰበ ደብተሩን ገልጾ ያየዋል። የአጎቱ ሚስት ሐና ይህን ሰዓት በር አንኳኩታ ሰራተኛዋ ከፍታላት ስትገባ ሁኔታዋ እንኳን ለሚያውቃት ለማያውቃት ያስደነግጣል። አንድ ልጅ እንኳን ሳይሰጠኝ ጥሎኝ ሄደ ትላለች በሰከረ አንደበቷ ቃላቱን እየጎተተች። ባሏን ነበር።
ሁኔታዋ የረበሸው ሄኖክ አይዞሽ እናቴ ብሎ ጫማዋን አውልቆ አስተኛት። ይህ ሁኔታ ግን በዛን ቀን ብቻ አልተቋጨም። ደጋግማ ትሰክራለች። ከዛም አልፋ ከሄኖክ ከፍ የሚሉ ጎረምሶችን ይዛ መምጣት ጀመረች። ሄኖክ የሃና ሁኔታ ቢረብሸውም ትላንት ደፍራ ልቡን ሰንጥቃ የገባችውን ሴት ለማየት እንደጓጓ ሰዓቱ ደረሰ። ይህኔ ቀድሞ እዛ ቦታ የተገኘው እሱ ነበር። ነገር ግን የመጣችው ከሩቅ የተመለከታት ሴት ነበረች። ገና ስትጠጋው ሽቶዋ የተማረ አይመስልም። የሀብታም ልጅ ለመሆኗ ወዟ ይናገራል። ይህኔ ሄኖክ ትላንት ያየውን ፈገግታ በማስታወስ የትላንቷ ልጅስ አላት። ሜላት እባላለሁ፣ የማፈቅርህና ደብዳቤ ላኩልህ እኔ ነኝ አለችው። ሄኖክም ተናዶ ጥሏት ሄደ። ሄኖክ በጠይሟ ልጅ የአይን ፍቅር ተለክፏል። ጠይሟ ቆንጆዋ ኤልሳ ትባላለች። የሜላት ጓደኛ ናት። ሜላት ቆንጆ ዘናጭና የሀብታም ልጅ ብትሆንም እርጋታዋና ስብዕናዋ እያለ ሄኖክ የሚያወድሳት ግን ኤልሳን ነው። ክፍል ገብቶ ተክዞ ሲቀመጥ ጓደኛው ዶጮ ሄኒ ችግር አለ ሲል ጠየቀው። ሄኖክም አይኑን ከተከለበት ሳይነቅል የገጠመውን ነገረው። ዶጮም በዛ ጎርናና ድምፁ ከልቡ ስቆ ሄኒዬ ቺኳ እኮ እዚህ ግቢ ካሉ ሴቶች ወደር ያልተገኘላት ናት። በዛ ላይ አባቷ 6 መኪና አላቸው እና እኛ በሳምንት ልብስ ስንቀይር እሷ በ3 ቀን መኪና ትቀያይራለች። በዛ ላይ እያለ የማያቋርጥ የሚመስለውን ሀተታ ሲቀጥል ዶጮ እኔ ግን ለጓደኛዋ የሌላ አዲስ ስሜት ተሰምቶኛል አለው። ዶጮም ጥቂት በዝምታ ተውጦ ሄኖክን ካስተዋለው በኋላ አንተ ተምታቶብህ ነው ወዳጄ። ኤልሳ እኮ ጸጉሯን ካለማበጠሯና ያቺን ቀይ slipper ካለመቀየሯ የተነሳ ቅጽል ስሟ ድንቅነሽ ነው። ምክንያቱም ሁሌም ተመሳሳይ ናት አለና ከት ብሎ ሳቀ። ይህኔ ሄኖክ በገዛ ጓደኛው በንዴት እየጋለ ስማ፣ ላይዋ ባያሸበርቅም ማንም ሊደፍረው ያልቻለውን ልቤን ደርምሳ ገብታለች። ይኸውልህ ልታግዘኝ ባትችል እንኳን ዳግም እንደ ተራ ሰው የወረደ ንግግርን መስማት አልፈልግም ብሎ ቦርሳውን አንስቶ ተነስቶ ወደ library ሄደ። ዶጮ በሄኖክ ድርጊት ደነገጠ። ብዙ ሴቶች ሊቀርቡት ሲመኙ እጅ ያልሰጠው ሄኖክ ዛሬ ተቀየረበት። Library ገብቶ የፊዚክስ መጽሐፉን ገለጠ። ግን በሐሳብ ጭልጥ ብሏል። ይህኔ ሄኖክ መልሱስ ላክልኝ እንጂ ብላሃለች የሚል ንግግር በሹክሹክታ ከጆሮው ሲሰርጽ ተሰማው። ከሐሳብ ሰመመኑ ብንን እንደማለት ብሎ ቀና ሲል ያ ውብ ከለሯ ከውብ አይኖቿ ጋር ተደምሮ ልዕልት ያስመሰላት ቆንጆ ከጎኑ ተቀምጣለች። ከንፈሮቿ ተገጥመው ልብ ቅርጽ ሰርተው ሲያያቸው ሰዓሊ ባረከኝ ብሎ ተመኘ። በድጋሚ ከተንጨባረረው ጸጉሯ ስታምር አለ በውስጡ። ልጅቷ በዝምታ ሲመለከታት ግራ በመጋባት በቅንድቧ መልስልኝ አይነት ምልክት አሳየችው። ሄኖክም ወደ ውጭ እንዲወጡ ምልክት ሰጣትና ወጡ። ይኸውልሽ ኤልሳ፣ ይቅርታ አድርጊልኝና ሳላነበው ጠፋብኝ፣ ግን በቃልሽ ንገሪ ምንድን ነው አላት ኮስተር ለማለት እየሞከረ። ኤልሳም እርጋቷን ሳይለያት እሺ ይኸውልህ ጓደኛዬ ሜላት በጣም ወዳለች፣ እናም ተቀራርባችሁ አንድ ላይ እንድትሆኑ ትፈልጋለች፣ እባክህ ተረዳት አለችው። አጠቃቀሟ እንቅስቃሴዋ ሳይቀር ይማርካል። ተመስጦ እያያት እያለ በላ መልስልኝ፣ ምን ታስባለህ አለችው። ይቅርታ ለዚህ ከነበር የፈለግሽኝ አዝናለሁ። በጣም የማፈቅራት ልጅ አለች፣ ስለዚህ አልችልም በያት አለ። ኤልሳም የጓደኛዋ ፍቅር ባለመሳካቱ እያዘነች እሺ ግን እባክህ ቅረባት ከቻልክ ማለቴ ነው ብላ የቆመበት ጥላው ሄደች። ሕይወት ግን ምን አይነት ግራ ናት! የምንወደውን ይገፋናል፣ የሚወደንን ግን እንገፋለን አለ በውስጡ። ኤልሳ ለጓደኛዋ ሜላት ስለ ሄኖክ መልስ ነገረቻት። ሜላትም እልህ ቀይ ፊቷን በርበሬ እያስመሰለው ኩራት መሆኑ ነው፣ እኔ ሜላት ያልኩትን ካልሰማ እዚህ ትምህርት ቤት አይማራትም ስትል ዛተች። ከዛን ቀን ጀምሮ ሄኖክ ከኤልሳ ውጪ ማሰብ አቆመ። እቤት ሲገባ ያጎቱ ሚስት እንደ ጎረምሳ ሰክራና ወንድ ይዛ መምጣቷን ቀጥላበታለች። ሄኖክ እንደ መጀመሪያው ትምህርቱ ላይ ማተኮር አቃተው። ከቀን ወደ ቀን ውጤቱ ያሽቆለቁል ጀመረ። በዚህ ሁኔታው ግራ የተጋባው ጓደኛው ዶጮ በኤልሳ ምክንያት መሆኑን ጠርጥሯል። በዚህም ኤልሳን ለማናገር ወስኖ ሄዶ ጠርቷት ስትመጣ ከሜላት ጋር ነበረች። ዶጮም ብቻዋን እንደሚፈልጋት ነገራት። ሜላትን ወደ ክፍል ከሸኘቻት በኋላ አቤት አለችው።
እሱም ንግግሩን ለመጀመር ጉሮሮውን ጠራርጎ "ይኸውልሽ ጓደኛዬ ባንቺ እየተጎዳ ነው" ብሎ ንግግሩን ሳይጨርስ "ማን ነው ጓደኛ?" አለችው። "ሄኖክ ነዋ" አላት። ኤልሳም የልቧ መደንገጥ የተሰማ መሰላት። ሜላትን አልፈልግሽም ያለ እኔን ቀልደኛ፣ ሁለተኛ እንዳይጠራኝ ብላው ሄደች። ይህኔ ሄኖክ ኤልሳን ለማግኘት የግድ ሜላትን መቅረብ እንዳለበት መከረው። አንድ ቀን ምሽት ሄኖክ ተቀምጦ ፊልም እያየ ሳለ ያጎቱ ሚስት ሀና መኝታ ቤቷ ጠራችው። እሱም እንደ እናቱ ስለሚወዳት ሄደ። ይህኔ ግን ያልጠበቀው ነገር ነበር የገጠመው። ሀና የወሲብ ፊልም ከፍታ ውስኪ ትጠጣለች። ልክ ሲገባ አንገቱን አቀርቅሮ አቤት አላት። ና ጥሩ ፊልም እይ አለችው። ይህኔ በድንጋጤ አላበው። ሄኖክ አሳዳጊው ሀናን ሲያውቃት ስርዓት የነበራት መልካም ሴት ከመሆንም ባለፈ ጥሩ እናት የነበረች ሴት ናት። አጎቱ በሕይወት እያለና ገና የሀያዎቹ መጀመሪያ ላይ እያለች እንኳን እንደዚህ ልቅበጥ አላለችም። ግን አሁን እድሜዋ ወደ 30ዎቹ መጨረሻ ደርሷል። ነገር ግን አስነዋሪ ድርጊት ነው የምታሳየው። ሄኖክና ፊልም እኒ ብላ ያንን የወሲብ ፊልም ስትጋብዘው አይ የቤት ስራ አለኝ ብሏት ነበር የወጣው። ግን ከዛች ደቂቃ ጀምሮ ይህ ድርጊቷ እረፍት ነሳው። ለምን ነበር እንደ ልጇ የምታየውን ገና 20 ዓመት ያልሞላውን ልጅ የወሲብ ፊልም አብሯት እንደየጋበዘችው? ይህ የሄኖክ የጭንቅላት ጥያቄ ነበረ። ግን ምንም መልስ አላገኘም። ሄኖክ ከዛ ቀን በኋላ ቤት መግባትና እዛ መኖር አስጠላው። በዛ ላይ ደግሞ የኤልሳ ፍቅር ውስጡን ያምሰዋል። ጓደኛው በመከረው መሰረት ኤልሳን ለማግኘት ሜላትን መጠቀም እንዳለበት በማመን ከሜላት ጋር ፍቅር ጀመረ። ሜላትና ኤልሳ በጣም ስለሚዋደዱ ሁሌም አብረው ናቸው። የመጀመሪያ ቀንማ ሜላት ሄኖክ የፍቅር ጥያቄዋን እንደተቀበላት ሲነግራት በደስታ የፈነጠዘችው መቼም አይረሳውም። ኤልሳም ዶጮ ያላትን አስታውሳ ውስጧን ቅር ቢለውም በጓደኛዋ ደስታ ግን መደሰቷ አልቀረም ነበር። ሄኖክ የውሸት ሜላት የእውነት ፍቅራቸው ጦፈ። ሁሌም በመኪና ትሄድ የነበረችው ሜላት ሄኖክን ለማግኘት ስትል በእግሯ ይሸኛት ጀመር። የኤልሳ ቤት የሜላትን አልፎ ስለሚርቅ ሜላትን ቤት አስገብቷት ኤልሳን ደግሞ ወደ ቤቷ ይሸኛታል። በዛ መሃል ሁሌም ሜላትን ቤት አስገብቷት ብቻቸውን እስኪሆኑ በጣም ይቸኩላል። እሷ ደርሳ ስትለየው ደግሞ እንደ ሞት የፈራው ቤቱ መግባት ያስጠላዋል። የኤልሳ ጨዋታና ሳቅ ብቻን አስታውሶ ሁላ ፈገግ ይሰኛል። በእርግጥ መጨረሻቸውን ማሰብ አይፈልግም። ምክንያቱም ኤልሳ የጓደኛው ፍቅረኛ አፈቀርኩሽ ቢላት እንዴትም እንደማትቀበል ያውቃል። ወራቶች እያለፉ የ entrance ፈተና መውሰጃ ጊዜ ደረሰ። ሄኖክ ግን አስተማሪዎች ግራ እስኪጋቡ ድረስ ጉብዝናው ጠፍቷል። እቤት ስላለው ችግር ማንም አያውቅም። ለጓደኛው እንኳን መናገር ደብሮት አልነገረውም። ይህ በእንዲህ እንዳለ ፈተናው ተጠናቆ ሁሉም ተለያዩ። ኤልሳ ስልክ የላትም። ሄኖክና ሜላት ግን ሁሌም ትደውልለትና ያወራሉ። በመሃል አልፎ አልፎ ኤልሳም በሌላ ሰው ስልክ ደውላ ሰላም ትለዋለች። ምን ምክንያት ፈጥሮ እንደሚያገኛት ግራ ይገባዋል። ይህኔ ለዶጮ ያማክረዋል። መለኛው ዶጮም ልደቴ ነው ብለህ እኛ ቤት ማንም ስለሌለ ፓርቲ እናዘጋጅ ይለዋል። ይህኔ ሄኖክ ተደሰተ። በእቅዳቸው መሰረትም ፓርቲ ተዘጋጀ። የሄኖክን የውሸት ልደት ለማክበር ሜላት ውድ ስጦታዎችን ይዛ በጊዜ ተገኘች። ኤልሳ ግን ቢጠብቃትም የውሃ ሽታ ሆነች። በዚህ የተበሳጨው ሄኖክ በንዴት ብዙ መጠጥ ጠጥቶ ነበረ። ዶጮም በኤልሳ መቅረት በጣም ተናዶ ሄኖክን ለማረጋጋት ሞከረ። ነገር ግን ሄኖክ መጠጥ የመጀመሪያው ስለነበር ሰከረና ቤት ካልሄድኩ ብሎ አስቸገረ። ይህኔ ሁሉም ወደ የቤታቸው ተበተኑ። ዶጮም ሄኖክን ሸኝቶት ተመለሰ። ልክ ሲገባ ያጎቱ ሚስት በግምት 22 ከሚሞላው ልጅ ጋር ስትማግጥ አገኛት። ይህኔ ሆድ ያባውን ብቅል ያወጣዋል እንዲሉ ሄኖክ ገብቶ የሃናን ሁኔታ ሳይ የሰሞኑን ሁሉ ንዴት መወጣት ጀመረ። ይህኔ ያጎቱ ሚስት ሃና ደንግጣ ተነሳችና ውጣ ስትል ጮኸችበት። ሄኖክ ግን ማንንም አልሰማም። አብሯት ያለውን ወንድ አንተ ውሻ እኩያ መሰለች ምን ፈልገህ ነው የምትልከሰከሰው ብሎ ይደበድበው ጀመር። ሄኖክ ልጁን መምታቱን ቀጠለ። ይህን ጊዜ በሰከረ አንደበቱ የተኮላተፈ እሺ እሄዳለሁ፣ ግን ገንዘቤን ትስጠኝ አለ። ሄኖክም ቀና ብሎ ለማየት እንኳን የሚንቀጠቀጥላትን ያጎቱ ሚስት ሃናን ቱ ልጆችሽ የሚሆኑ ወጣቶችን በገንዘብ እያታለልሽ ያጎቴ አልጋ ላይ ስትማግጭ አታፍሪም? ለካ ያን ቀን እኔንም የወሲብ ፊልም እንዳየጠራሽ እንድታባልግኝ ይኖሯል። ግን ምን አይነት ህሊና ቢስ ነሽ?
ወይስ አብደሻል? ካንቺ ጋር በማደጌ አፈርኩ። ሰው ሁሉ እናቴ ስለምትመስዩ አፈርኩብሽ እያለ ቤቱን ከፍቶ ሊወጣ ሲል እያለቀሰች አንተም ትተኸኝ ልትሄድ ነው? እስካሁን የተናገርከኝ ምንም እንኳን ስሜት ቢጎዳ አልተቀየምኩም። ምክንያቱም አንተ በምታውቀው ልክ ነው የምታስበው ብላ ንግግሯን ሳትጨርስ ወጥቶ ሄደ። ሄኖክ ሲቦርቅ ያደገበትን ቤት ለቆ ሲወጣ ምንም አልያዘም ነበረ። ተመልሶ ቀጥታ ጓደኛው መስፍን ወይም ዶጮ ቤት ሄደ። ዶጮ ወላጆቹን በሞት ቢያጣም እሱም ሆነ አብረውት የሚኖሩት ታላላቅ ወንድሞቹ ሄኖክን ስለሚወዱት ለጊዜው ከቤት እንደተጣላ ሲነግራቸው በደስታ ነበር አብሯቸው እንዲኖር የፈቀዱለት። ሄኖክ የ entrance ውጤት ምን እንደሚሆን መገመት አይችልም፣ ግን ልክ እንደ ኤልሳ አይነት ውጤት እንዲሆንለት ይመኛል። ቀናት ባለፉ ቁጥርም ሃናን በዛ ሁኔታ ጥሎ መውጣቱ ልክ እንዳልነበር ይሰማዋል። ይህ ግን እንዲሰማው ያደረገው ደግሞ በመጨረሻ የተናገረችው ነበር። አልተቀየምኩም። ይሄ ማለት ይህን እንድታደርግ ያደረጋት አንድ እውነት ይኖራታል ሲል ያስባል። ግን ከዚህ በኋላ አይኗን ደፍሮ ማየት አይችልም፣ ይፈራል። ከቀናት በኋላ የ entrance ውጤት መጣ። ይህኔ ሄኖክ ተንጠልጥሎ አለፈ። ሌሎችም በጥሩ ሁኔታ አለፉ። ያን ቀን ሄኖክ ተስፋው ዳግም አንሰራራ። እንደ ፈጣሪ ፍቃድ ሆኖም አራቱም ሐዋሳ ዩኒቨርሲቲ ተመደቡ። ሄኖክ ክፍለ ሀገር ላሉት ዘመዶቹ ገንዘብ እንዲልኩለት በመናገር ወቅቱ ሲደርስ ወደ ካምፓስ ገቡ። ታዲያ ከመጀመሪያ ጀምሮ ከሚላክለት ገንዘብ ይልቅ ሜላት የምትሰጠው ነበር የሚጠቅመው። የካምፓስ ሕይወት ከቤተሰብ ቁጥጥር ነፃ ያረጋት ሜላት ሄኖክን እንደ ልቧ እንድታገኘው አረጋት። ሄኖክ ግን ዓላማው ኤልሳ ስለነበረች ሜላት ብቻዋን ስትቀጥረው መሰናክል ይፈልግና ሳያገኛት ይቀራል። አንድ ቀን ሌሊት ፈተና ነበራትና ኤልሳ፣ ሄኖክና ዶጮ ሆነው መናፈሻ ላይ እየተጫወቱ ይስቃሉ። ሄኖክ ኤልሳ ጎኑ ካለች ችግሮቹንና ያለፉ ጸጸቶቹን ይረሳና ደስተኛ ይሆናል። በዚህ መሃል ዶጮ ብቻቸውን ጥሏቸው ሄደ። ከዛም ትንሽ ዝምታ ከሰፈነ በኋላ እኔ ምልሽ ኤልሲ አለ ዝምታውን ለመስበር ያክል። ወዬ አለች ቀና ብላ እያየችው። አስተያየቷ እንኳን ላፈቀራት ከሩቅ ላያት ልብ ትሰነጥቃለች። በውበቷ የተመሰጠ ለልደቴ ለምን ቀረሽ አለ። ኤልሳም በጥያቄው በመገረም እንዴ ፍቅረኛ መታለ የለ እንዴ እሷን አላስቀረውብህም አለች እየተቅለሰለሰች። ፍቅርህ ማለቷ ውስጡን ቅር እያለው መልሽልኝ አለ። ይህኔ ኤልሳ ትኩር ብላ እያየችው ያኔ ቆንጆ ቀሚስ አልነበረኝም፣ ፓርቲ ላይ ብዙ ጊዜ አልገኝም፣ ምክንያቱም እኔ ትምህርት ቤታችሁ በነፃ የሚያስተምረኝ ጥሩ ውጤት ስለነበረኝ እድል አግኝቼ እንጂ እንደናንተ የሀብታም ልጅ አይደለሁም ብላ እያነባች ጥላው ወደ dorm ገባች። እሱም በቆመበት እንባው መንታ መንታ መውረድ ጀመረ። ሄኖክ ከኤልሳ ከነ ምንነቷ ድብን ያለ ፍቅር ይዞታል። በተለይ ደግሞ ለልደቱ ያልመጣችበትን ምክንያት ግልጽ በሆነ አማርኛ ስትነግረው በጣም ነበር ያዘነላት። ቀናት እያለፉ ሳምንታት ተተኩ። ሳምንታትም በወራት ተተኩና አንድ ምሽት ላይ አዲስ ነገር ተፈጠረ። ሜላት ወጥተን ካልተዝናናን ስትል አስቸገረች። ኤልሳም ለጓደኛዋ ስትል ተስማማችና ወጡ። ኤልሳ የሜላትን ቀሚስ ተውሳ አድርጋ እጅግ በጣም ተውባ ነበር። ይህኔ ዶጮ ወደ ሄኖክ ጠጋ ብሎ አንተ ለካ ኤልሳን ያያት በደንብ ኑሯል፣ ስትለብስ በደንብ አበባ መሰለች እኮ አለው። ሄኖክም ምላሹን ቃል ያጣ ይመስል በፈገግታ ብቻ አደረገው። መጠጥ እያዘዙ ይጠጣሉ፣ ይደንሳሉ። በአጠቃላይ ሴቶች ራሳቸውን አለማወቅ ደረጃ ላይ ደረሱ። ይህኔ ሁሉም የልባቸውን መዘርገፍ ፈለጉ። ወንዶቹ ሞቅታ ብቻ ነበር ለጊዜው የተሰማቸው። በቅድሚያ ሜላት እኔ ሄኖክን እንዳስበው ትኩረት እንድሰጥ ያደረገችኝ ኤልሲ ናት። ቀድማ የምታውቅ እሷ ናት። ከዛ ስላንተ ማን እንደሚነግራት አላውቅም፣ እየመጣች ታወራኛለች። ከዛ በጣም ተሳብኩና ራሴ መከታተል ጀመርኩ። ከዛማ ተወዳጅ ሆነህ አገኘውክ ብላ ሳቀች። ረዥም ሳቅ ትስቅና የግሌ ሆነልኝ ግን በጣም አፈቅረዋለሁ ብላ ሳያስበው ከንፈሩን ስትስመው ኤልሳ በድንገት ፊቷ ቅይርይር ይልና ከመቀመጫዋ ተነስታ በሉ እኔ ልግባ አለች። ይህኔ ዶጮና ሄኖክ ግራ ተጋብተው ተያዩና ዶጮ ሄኖክን ሸኛት አለው በምልክት። ሄኖክ ኤልሳን እየሸኛት ሳለ ኃይለኛ ብርድ ነበር። እናም ጃኬቱን አውልቆ ሲሰጣት ቀና ብላ በስስት ተመለከተችው። ይህኔ ፊቱ ላይ አንድ ነገር አነበበና ልክ በሆንኩ ብሎ ተመኘ። ኤልሳም መጠጡ ይህን ያህል ስሜቷን አስገድዷት ብቻ መለፍለፍ ጀመረች። በቅድሚያ ሄኖክን አንድ ጥያቄ ጠየቀችው።
ያኔ ሜላትን ወረቀቱን እንዳደርስልህ ስትልከኝ መልሴ የማፈቅራት ልጅ አለች ነበር። ተሳሳትኩ? አለችው። አይ ልክ ነሽ፣ አሁንም የማፈቅራት ልጅ አለች አለ ኮስተር ብሎ በጥልቀት ለማሰብ እየጣረ። ኤልሳም ከፊት ለፊቱ መንገድ ዘግታ በማስቆም ቀና ብላ በጨረቋ ብርሃን እያየችው የምርህን ነው እና ሜላትን አትወዳትም ብላ ጠየቀችው። አሁንም ኮስተር ብሎ አላፈቅራትም፣ ግን የዋህነቷ ያሳዝነኛል አለ። ይህኔ ዝም አለች አቀርቅራ። አንቺስ ግን ፍቅር ይዞሽ ያውቃል አላት። ይህኔ እንደ መደንገጥ ብላ ቀና አለች። አይን ላይን ተፋጠጡ። ከዛ ጥቂት ተያዩና ነበር አለች በረዥሙ ተንፍሳ። ታድሎ ባቀው ደስ ይለኛል አለ። ታውቀዋለህ አለችው። እ ሲል መለሰላት። ሳታስበው እንደተናገረች እያሳበቀባት ስቀልድ ነው በቃ እንሂድ አለችና መንገድ ጀመረች። ይህኔ በተራው እሱ አስቆማትና ኤልሲ አለ። የልቧ ምት የጨመረ መሰላት። እጆቿን በእጁ ይዞ ትኩር ብሎ አያት። ግን ደፍሮ የማፈቅራት ልጅ አንቺ ነሽ ማለት አቃተው። አተኩሮ ሲያት እሷም አተኩራ ስታየው እነዛ የሚያማምሩ ከንፈሮቿ ልቡ ውስጥ ጠልቀው ገቡ። ሊስማት ተጠጋ፣ እሷም ቀረበችው። ይህኔ ሁለቱም ያልጠበቁት ክስተት ተከሰተ። ሜላትና ዶጮ ከየት መጡ ሳይባል ድንገት ደረሱ። ሄኖክና ኤልሳ ሊሳሳሙ ሲሉ ሜላት በመድረሷ ሁለቱም ደነገጡ። ይህኔ ሜላት ኤልሳን በጥፊ መታቻት። ኤልሳ ግን በስራዋ አፍራ ይሁን ሜላትን አክብራት ግልጽ ባይሆንም አቀርቅራ ዝም አለች። ሄኖክ ግን በሜላት ተናዶ እንዴት ትመቻታለሽ? ዳግም ዓይንሽን ማየት አልፈልግም ብሎ ኤልሳን እየጎተታት ወደ ግቢ ሄደ። ሲደርሱ ግን ሰዓት አልፎ መግባት አይቻልም ነበር። ኮንትራት ታክሲ ይዞ አልጋ የሚያገኝበት ቦታ በመሄድ አልጋ ያዘ። ከዛም ኤልሳን ጠዋት መጥቼ ወስድሻለሁ አላት። ኤልሳ ግን ብቻዬን አላድርም ስትል አሻፈረኝ አለች። ሄኖክም ስሜት አሳስቷቸው መንገዳቸው እንዳይሰናከል ቢፈራም አትሂድ እያለችው ላለመሄድ ወስኖ አብሯት ሆነ። አልጋው ላይ ተቀምጠው ሁለቱም በየራሳቸው ሐሳብ ሰመጡ። ይህኔ ኤልሳ ታውቃለህ፣ ከሜላት ቀድሜ የማውቅህ እኔ ነኝ። ገና እንዳየው ነበር በልቤ ቦታ የሰጠውክ ግን አለችና ንግግሯን ገታ አድርጋ እንባዋን ጠራረገች። ሄኖክ ይበልጥ በንግግሯ ተስቦ በተመስጦ ያዳምጣት ጀመር። እና ግን ለጓደኛዬ ለሜላት እንዳፈቀርኩ ባልነግራትም መገመት ነበረባት። ግን አንድ ቀን እንደማፈቅር እነግራታለሁ እያልኩ ቀን ስቆጥር አንተ የፍቅር አጋሯ እንድትሆንላት ማፍቀሯን የሚገልጽ ደብዳቤ እንድሰጥ ላከችኝ። ያኔ ለመጀመሪያ ጊዜ ቅስሜ የተሰበረና ረስቼ ትምህርቴ ላይ ለማተኮር ለራሴ ቃል ገባው አለች በቁጭት። ሄኖክ ሳይታወቀው እንባው ይወርድ ኖሯል። ቅድም ሜላት ስትዘባርቅ ገምቼ ነበር። እናም ፈጣሪ እንደሚወደኝ አረጋገጥኩ። ኤልሲ ገና እንዳየሁሽ ነበር የተመኘሁሽ፣ ግን መንገዳችን ለየቅል ሆነ። እመኚኝ ዶጮ ይነግርሻል። እኔ አንቺን ለማግኘት ነው ሜላትን የቀረብኳት አለ። አቀፈችውና ተላቀሱ። የማፈቅራት የልቤ ንግስት አንቺ ነሽ አለ ጸጉሯን እያሻሻት። ኤልሳም መጠጥ ስላደከማት ከዚህ በላይ አቅም አላገኘችም። ሄኖክ ላይ እንደተለጠፈች እንቅልፍ ያዛት። ጠዋት ስትነቃ ሄኖክ እንቅልፍ ይዞት ነበረ። በመጀመሪያ ብትደነግጥም በመሃላቸው ምንም እንዳልተፈጠረ ለመገመት ግን ጊዜ አልወሰደባትም። ከዛም ማታ የሆነው ሁሉ ቀስ በቀስ ትዝ አላት። አፍና የያዘችውን ፍቅር ተንፍሳለታለች። እሱም እንደዛው። ከዛም አልፎ ጓደኛዋ ሜላት ስላደረገችው ትዝ አላት። በፍጥነት ተነስታ ጫማዋን አድርጋ ልትወጣ ስትል ሄኖክ ነቃ። ደህና አደርሽ ኤልሲ አለ ማታ ያወሩት ሁሉ እውን መሆኑን ለማረጋገጥ ቸኩሎ። ይኸውልህ ሄኖክ፣ ከእንግዲህ እኔና አንተ መገናኘት የለብንም። ምክንያቱም አሁን የጓደኛዬ ነህ፣ ገባህ? እሷን መክዳት ደግሞ በፍጹም አልፈልግም ብላ ጥላው ልትሄድ ስትል ከአልጋው ዘሎ በመውረድ ግን እኮ እኔ አፈቅርሻለሁ አንቺም ሲል ንግግሩን አቋርጣ እኔ ግን አላፈቅርህም አለች። አይኖቿ እንባ መቋጠራቸው እንዳይታይ ፊቷን አዙራ። ማታ ግን እንደምታፈቅሪኝ ነግረሽኛል ሲላት ቀልዴን ነው ብላ አልፋው ወጥታ ሄደች። ከዛ ቀን በኋላ ሄኖክ ኤልሳን ለማግኘት እድል አጣ። ሜላትም እሱን ብላ እሱ ያለበት አካባቢ ስትሄድ ሊያናገራት አይደለም ፍጹም ሊያያት እንደማይችል ነግሮ ጥሏት ይሄዳል። ይህ በእንዲህ እንዳለ አንድ ቀን ሄኖክና ዶጮ የግቢው መናፈሻ ውስጥ ቁጭ ብለው ያወራሉ። ይህኔ ሜላት ሳያስቡት መጥታ ሄኔ ውዴ ለምን ትርቀኛለህ? ገና ለገና የከዳችኝን ሴት ለምን መታሻት ብለህ ነው እኔን የምትገፋኝ? አለችው። ሄኖክም አልከዳችሽም አለ ረጋ ባለ ንግግር። ከድታኛለች የድሃ ልጅ ብላ ንግግሯን ሳትጨርስ ሄኖክ በንዴት በጥፊ መታት። ይህ ሲሆን ድንገት አንድ መምህር አይቶ ስለነበር ሄኖክ ለአንድ ዓመት ከትምህርት ቤት ታገደ። ሄኖክ ከትምህርት ቤት እገዳ ሲጣልበት ሜላት ማመን አቃታት። ምክንያቱም ትምህርት ቤት ሲሆን ቢያንስ አይኑን የማየት እድል አላት። ሄኖክም ቢሆን ይህንን ከሚሰማ ቢሞት ይመርጥ ነበረ። ምክንያቱም በአሁኑ ሰዓት ከትምህርቱ ይልቅ ኤልሳን ማጣቱ ይበልጥ ከብዶታል። ለዚህም ፈጣሪውን በመማጸን ሜላትን አንድ ነገር እንድታደርግለት ጠየቃት። ቢያንስ አልተጣላንም ስንቀልድ ነው እንድትልለት። ሜላትም ለራሷ ስትል ይህንን ማድረግ እንዳለባት ስለምታምን አንድ ቃል ከገባልኝ እሺ አለችው። እሱም ምን ሲል ጠየቃት። ሜላትም ከዚህ በኋላ የማትርቀኝ ከሆነና እንደ ቀድሟችን በፍቅር ከቀጠልን አለችው። ሄኖክም አማራጭ ስላልነበረው ተስማማ። በጊዜው ሜላት ምን እንዳለችና እንዳስማማችው ባያውቅም ትምህርቱን ግን ቀጠለ። ከዛም ሄኖክ ሜላትን ከኤልሳ ጋር ካልታረቃችሁ ሲል አስገደዳት። ጥያቄውም ተሳክቶ ታረቁና እንደ ቀድሞው ጓደኝነታቸው ቀጠለ። ሁሌም ግን ኤልሳና ሄኖክ ባይን ይግባባሉ። ፍቅራቸውም እጥፍ ጨመረ። ኤልሳም ሆነች ሄኖክ በተለያዩ ቁጥር ውስጣቸው ይረበሻል። ግን ደግሞ ሜላት በየዋህነት ያፈቅረኛል ብላ ለሄኖክ እሷነቷን ሰጥተዋለች። እርሱ ግን አካሉ እንጂ ልቡ ኤልሳ ጋር ነው። ይህ በእንዲህ እንዳለ ክረምት ደርሶ ለእረፍት ሁሉም ወደ ቤተሰብ ሄደ። ሄኖክ ግን ቤተሰብ እንደሌለው አስታውሶ በጣም ከፋው። እናም እነ ዶጮ ቤት ሄዱ። ለ2 ወር የሚያፈቅራትን ሴት አለማግኘት የሚያምና የሚከብድ መሆኑን የሚያውቀው የደረሰበት ብቻ ነው። ሄኖክ ኤልሳን፣ ኤልሳ ሄኖክን፣ ሜላትም ሄኖክን ሁሉም በየራሱ በናፍቆት ተጎዳ። የኔ ዶጮ አንድ ሐሳብ አቀረበ። አንድ ሁለት ሰው ጨምረን ለምን አሪፍ ቦታ ከከተማ ወጣ ብለን አንዝናናም? በዛውም ኤልሳና ሜላትን ጋብዛቸዋለን አለ። ሄኖክም በሐሳቡ በደስታ ተስማማ። ኤልሳ ትንሽ ብታቅማማም ተስማማች። ከዛም ዶጮ የትምህርት ቤት ሁለት ጓደኞቹን ጨምሮ ወደ ባህር ዳር ሄዱ። መዝናናት መቦረቅ ተጀመረ። መጥፎ ነገር እንዳይፈጠር ሁሉም በየበኩሉ ጥረት ቢያደርግም ፍቅር ግን የበላይነቱን ማሳየት ጀመረ። የመጀመሪያው ቀን ምሽት ሜላት ከሄኖክ ጋር ክፍል ያዘች። ሄኖክ ግን ከእሷ ጋር አላድርም፣ እሷና ኤልሳ እኔና ዶጮ ሲል አሻፈረኝ አለ። ይህኔ ሜላት ሰክራ ስለነበር ወደ ቤት ሄዳለሁ በቃ ብላ ማስቸገር ጀመረች። ማንም ሊያስቆማት አልቻለም ነበርና ኮንትራት ታክሲ ይዘው ዶጮ ሊያደርሳት በመስማማት ወደ አዲስ አበባ ተመለሱ። ሄኖክና ኤልሳና የዶጮ ጓደኞች ግን እዛው መዝናናታቸውን ቀጠሉ። ዶጮ በጣም ቅንና የዋህ ነው። ለዛም ነበር ያን ሁሉ ኪሎ ሜትር ለመዝናናት ከሄደበት ቦታ ተነስቶ አንድ ነገር እንዳትሆን በማሰብ ሊያደርሳት የወሰነው። በዚህ አጋጣሚ ሄኖክና ኤልሳ በድጋሚ ብቻቸውን ተገናኙ። የኔ ሳይነጋገሩ ለረዥም ሰዓት ባህር ዳርቻ ላይ ተቀመጡ። ነፋስና ቅዝቃዜው እያየለ ሲመጣ ግን ብርዱን ለመሸሽ ወደ ክፍላቸው ሄዱ። ማንም ቃል ሳይተነፍስ ተያይዘው አንድ ክፍል ገቡ። ፍቅር ካንደበት ይልቅ ድርጊት ነው ይባል የለ፣ ሳያስቡት መሳሳም ጀመሩ። ሲነጋ ሁለቱም አንድ መስለው አንድ አልጋ ላይ ተኝተዋል። ከዛን ቀን በኋላ ሁለቱም መለያየት እንደማይችሉ አመኑ። ፍቅራቸው በድብቅ ቀጠለ። የትምህርት ወቅት ደርሶ ተመልሰው ወደ ካምፓስ ሄዱ። አንድ ቀን ታዲያ ከዶጮ ጋር እያጠኑ ማታ ላይ ሄኖክ መልእክት ደረሰው። የኔ ስልኩን ከፍቶ ሲያይ ሄኖኬ በጣም አዝናለሁ፣ ስመረመር የ2 ወር እርጉዝ ነሽ ተባልኩ። ግን ፍቅሬ መመረቅ ስለፈለግኩ ብቻ ላስወርደው ነው። ምናልባት ከሞትኩ አፈቅራለሁ ይላል። ይህን አንብበው ሲጨርስ እየሮጠ ቀጥታ የሴቶች dorm ሄደ። ማንም ሊያስቆመው አልቻለም ነበር። ግን በሚያሳዝን ሁኔታ ጥበቆች ይዘው ወደ ቢሮ ወሰዱት፣ ከሰሱት። ሄኖክ ከዚህ በፊትም ሴት ልጅ በመምታት ተከሶ ስለነበር አሁን የሴቶች dorm ሲገኝ በቀጥታ እርምጃ ተወሰደበት። ሄኖክ ኤልሳን አግኝቶ በቅጡ እንኳን ሳያወራት ከትምህርት ቤት ተባረረ። ሄኖክ የሚሄድበት ግራ ገብቶት ባለችው ብር አልጋ እየተከራየ 2 ቀን ሆቴል አደረ። ከዛ ግን ቁርጡን አውቆ ወደ አዲስ አበባ መምጣትና ስራ እየሰራ መኖር እንዳለበት ራሱን አሳመነ። ከዛ ባለፈ የሚረዳው ባይኖርም ግን መማር ግዴታው ነው። ምክንያቱም ከማንም በታች መሆን አይፈልግም። ስለ ፍቅረኛው ኤልሳም እጅግ ይጨነቃል። እንዳሰበው ህይወት ቀላል አልሆነችለትም። ምንም ሙያና ዘመድ ሳይኖረው ጥሩ ስራ ማግኘት ይከብዳል። ለዛው የሚያገኘው ስራ ቀን ስራ ነበረና በ500 ብር ቤት ተከራይቶ ስራ ጀመረ። ሄኖክ በእርግጥ ውበቱም ሆነ አቋሙ ውብ ነው።
ይሁንና ይህን ስራ በጀመረ በሳምንቱ ከከለሩ ጀምሮ ሰውነቱ ተቀየረ። እንኳን መማር በዚህ ስራ ምግብ አቅርቦ መብላት ከበደው። ሁሌም ከስራ ተመልሶ የተከራያት ጎጆ ውስጥ ሲገባ እናቱ እንደሞተችበት ሕፃን ባለፈ ትዝታው ስቅስቅ ብሎ ያለቅስና ሲደክመው ያንቀላፋል። በዚህ መልኩ የኖረ ሳለ አንድ ቀን ቤተክርስቲያን ሊሳለም ሲሄድ ያጎቱ ሚስት ሐና በጣም ተጎሳቁላ ያገኛታል። ይህኔ በጣም ደንግጦ ደርቆ ቀረ። እሷም አጋጣሚ አይታው ስለነበር ቀርባ ልጄ ብላ ተጠመጠመችበት። ትንሽ ከተላቀሱ በኋላ ወደ ቤት ላደርስሽ ሲል ፍቃዷን ጠየቀ። ተስማምታም ሲሄዱ ያ ሲፈነጥዝ ያደገበት ቤት የለም። የወሰደችው ከዛ በተቃራኒ ሲያዩት ሊፈርስ የዘመመ ጠባብ ቤት ነበር። በጣም ደንግጦ እናቴ ቤቱ ሲል ጠየቀ። ሐናም እንባ ባቀረሩ አይኖቿ ወደ ሰማይ አንጋጣ እሱ የስራዬን አይቶ ነጠቀኝ አለችው። አሁንም እንዳልገባው ለማሳወቅ ማለት ሲላት ልጄ አጎት መውለድ እንደማልችል ሲያውቅ ላይ ላይ ሴት ይደርብ ጀመር። ከዛም በ2 ዓመት ውስጥ ሶስት ሴት አስረገዘ። ከዛ ግን የልጅ አምሮት ሳይሆን ሴሰኝነት ነው። እናም ወደ ቀድሞ ማንነት ተመለስ ብለው አላርፍ ብሎ ከየት እንዳመጣው ሳይታወቅ የኤችአይቪ ቫይረስ ተጠቂ ሆነን። እናም ብዙ ሳይቆይ እንደምታውቀው ሞተ። እኔም በንዴት በኃጢአት ተጨማለኩ። ፈጣሪ ግን ልክ ስላልነበርኩ አሁን እየቀጣኝ ነው። አንተን ልጄን ነጠቀኝ። ቤታችንንም የመንግስት ነበርና ተወረሰ። ልጄ ስራም ስለደከምኩ ተቀነስኩ። አሁን ሞቴን እየተጠባበቅኩ ነው አለችው እንባዋ መንታ መንታ እየወረደ። ሄኖክም በሕይወቱ እንደዛ ጊዜ አዝኖ አያውቅም። ቃል ሳይተነፍስ እያለቀሰ ወጥቶ ሄደ። ከዛ ለደሞዝ ለሃና ቤት ተከራየላት። ከቀን ስራ ከሚያገኛት እየቀነሰ እሷን መርዳት ጀመረ። በዛ ኑሮ ትምህርት ቤት ከፍሎ ፍጹም እንደማይሆን አመነ። ያሳለፈውን ጊዜ ባሰበ ቁጥር ቅስሙ ይሰበራል። ሜላት፣ ዶጮ፣ ኤልሳ ሁሉንም አጥቷል። ይህ በእንዲህ እንዳለ አንድ ቀን ዶጮና ሄኖክ ተገናኙ። ዶጮ ሄኖክን ሲመለከተው በጣም አዘነ። ለምን እኛ ቤት አልሄድክም ሲል ተቆጣው። ሄኖክ ግን ማወቅ የፈለገው ስለ ኤልሳ ጤንነት ነበር። ዶጮን ስለ ኤልሳ ሲጠይቀው ሌላ ወሬ ያስቀይስበታል። ይህኔ ዶጮ ስለ ኤልሳ የማትነግረኝ ለምንድን ነው ወይስ ደህና አይደለችም ሲል አፋጠጠው። ዶጮ በጣም እየፈራ ጓደኛዬ የምታፈቅራት ልጅ አሁን ያንተ አይደለችም። ከፊዚክስ መምህራችን ጋር የፍቅር ግንኙነት ጀምራ የግቢውን ተማሪ በሙሉ ጉድ አስብለዋለች አለ። ሄኖክ ሰማይ የወረደበት መሰለው። ኤልሳ ትከዳኛለች ብሎ አስቦ የማያውቀው ሄኖክ በሰማው ነገር ቅስሙ ተሰበረ። ሕይወት አስጠላችው። ማጨስና መጠጥ መጠጣት ጀመረ። ሄኖክ ሙሉ ለሙሉ ወደ ሱስ ሲገባ በቀን ከሚያገኘው ገቢ ግማሹን ለሱስ ሲሆን የተረፈውን ላጎቱ ሚስት ሀና የቤት ክራይና ለሷ አንዳንድ ነገር መግዣ ይሰጣታል። በዛ መልኩ ግን ኑሮውን መግፋት አልቻለም። ሀናም በጣም ትታመም ጀመር። ግን በቂ ገንዘብ ስለሌለው በወቅቱ ሕክምና አታገኝም። ልክ በ7 ወሯ ሌሊት ላይ ሀና በጣም ታመመች። ሲነጋ በጠዋት ነፍስ አባቷን አስጠርታ ሄኖክ ከገባበት መጥፎ መስመር ወጥቶ እንዲማር 100,000 ብር ባንክ ያስቀመጠችውን ተናዘዘችለት። ሀና ገንዘቡን ያገኘችው መንግስት ወረሰን ላለችው ቤት ካሳ ተሰጥቷት ስለነበረ ነው። ሄኖክ በግርምት እናቴ ሁሉ ገንዘብ ካለሽ ታዲያ ለምን አልታከምሽም ሲል ጠየቀ። ሀና እምባዋ በጆሮዋ በኩል እየተንቆረቆረ ልጄ አንደኛ ገንዘቡ እንዳለኝ ብነግር ለኔ አትልም ነበር። ልክ አሁን እንዳልከው በሽታዬ ላይድን ነገር በሕክምና እንጨርሰው ነበር። ሁለተኛ ተቸግሬና ተጎሳቁዬ እንኳን ከልጄ በላይ እንደምትወደኝና ሳይኖር ስትንከባከበኝ ልጄ ደስታዬ ልክ አልነበረውም። ለዛም ነው እስካሁን የኖርኩት አለችው። ሄኖክ ማመን አቃተው። የተኛችበት አልጋ ጫፍ ላይ አቀርቅሮ አለቀሰ። በቃ ሕይወት እንዲህ ነው። አንዳንዱ እንጥፍጣፊ ፍቅር ሳይቀር አውጥቶ ይሰጣል። አንዳንዱ ደግሞ ስትሰጠው ብቻ ይሰጣል። አንዳንዱ ብትሰጠውም ባትሰጠውም ይነፍጋል። ሀና በሕይወት መቆየት አልቻለችም፣ አረፈች። ሄኖክ በምድር ላይ ያሉትን የሚወዳቸውን ነገሮች ሁሉ አጥቷል። የሚወደውን ለማግኘት ደግሞ የምትወደውን ሜላት ልብ ሰብሯል። ለዛም ሀና ባወረሰችው ገንዘብ ምንም ቁም ነገር ሳይሰራበት እዛው ተወውና ሱሱን ገፋበት። በዚህ ወቅት ሴት ልጅ ቀርባ ስታወራው ሁሌም ኤልሳና ያ ውብ አስተያየቷ ትዝ ይለዋል። ከዚያ ወዲያውኑ የሌላ ሁና እነዚያን ውብ ከንፈሮቿን በሌላ ወንድ ስታስማቸው ያስበዋል። ይህኔ ሴት ልጅ ከሃዲ ናት፣ አልቀርብም ይላል።
በዚህ አቋሙ ሲኖር አንድ ቀን ፊልም ሊከራይ ፊልም ቤት ይሄዳል። የኔ አንዲት እድሜዋ ከሷ አነስ የምትል የቀይዳማ ቆንጂዬ ፍልቅልቅ ሴት ገና ሲገባ ከመቀመጫዋ ተነስታ በራሷ ምርጫ ፊልም ትሰጠዋለች። በጣም ተገርሞ እኔ መቼ ገና ጠየቅኩሽ ይላታል። ልጅቷም ቅልጥፍጥፍ ባለ ማራኪ አንደበቷ እኔ መረጥኩልሃ፣ ገና ሳትነግረኝ ምን እንደምትፈልግ አወቅኩ አለች። ለረዥም ጊዜ ሴት መቅረብ ፈርቶ የነበረው ሄኖክ ከቀን ወደ ቀን በልጅቷ መሳብ ጀመረ። ልጅቷ ጸሎት ትባላለች። እስከዛሬ ልብ ብሏት ባያውቅም አሁን ግን ልቡ ደንግጦላታል። እሷም ሆን ብላ ይመስላል እሱ የሚወደውን ቀድማ ታደርግለታለች። መቀራረባቸው በጨመረ ቁጥር የተሰበረውን ልቡን ትጠግንለት ጀመር። ከአንድ ዓመት በኋላ ሄኖክ ሱስ የሚባል ነገር እርግፍ አድርጎ ተወ። ከዛም የቀን በዲግሪ ፕሮግራም ትምህርት ጀመረ። እድሜ ለሃና ልክ መለወጡን ሲያረጋግጥ ገንዘቡን መጠቀም ጀመረ። አንድ ቀን ታዲያ parent ወጥተው ወደ አንድ ድርጅት ተላኩ። የመጀመሪያው ቀን ጸሎት አብረው ሄደችና ወደ ዋናው ቢሮ አንኳኩተው ገቡ። የኔ ነበር ሄኖክ ታምር ይመስል ባየው ነገር ደንግጦ የቀረው። የቢሮ ኃላፊ የመጀመሪያ የልጅነት ፍቅሩ ኤልሳ ናት። ያየው እውነት ባይሆን ብሎ ተመኘ። አይኑን ጨፍኖ መልሶ ገለጠው። ግን እውነት ኤልሳ ፊት ለፊቱ ቆማ እንባዋ ይንቆረቆራል። ካንደበቱ ቃል ማውጣት ተስኖት ፈዞ ቀረ። ጸሎትም ግራ ገብቷት አንዴ እሱን አንዴ እሷን ታያለች። ይህኔ ኤልሳ እንዴት ግን አስቻለህ? እኔን ተወኝ፣ በልጅ እንዴት ጨከንክ? አለችው ድምጿ እየተቆራረጠ። ሄኖክ ክው አለ። ጸሎትም ልጅህ ብላ በድንጋጤ ወደቀች። ጸሎት ስትወድቅ ሁለቱም ተደናግጠው አነሷትና ምን ማድረግ እንዳለባቸው ግራ ተጋቡ። የኤልሳ ጸሐፊ ሲጯጯሁ ሰምታ ስለነበር በፍጥነት ወደ ውስጥ በመግባት ጸሎት ላይ ውሃ አፈሰሰችላት። ጸሎት ግን አልነቃችም። አምቡላንስ ጠርተው ወደ ሆስፒታል ወሰዷት። ዶክተሮችም ኤልሳና ሄኖክ ውጭ እንዲቆዩ ነግረዋቸው ስራቸውን ቀጠሉ። ሄኖክ ወደ ኤልሳ ተጠግቶ ባንቺ ነበር ህይወቴ መስመር መሳት የጀመረችው። ከዛም አንቺን አፍቅሬ ታወርኩና የሚወደኝን ስገፋና ስበድል ኖርኩ። ከዛ ፍቅርሽን አግኝቼ መኖር ጀመርኩ ስል ዳግም በራስሽ ላይ መጥፎ ውሳኔ ወሰንሽ። ልጃችንን አስወርደዋለሁ ስትይ እንዳላጣሽ ፈርቼ ላወራሽ ብመጣ የደከምኩለት ትምህርቴን አጣው። ለካ አንቺ ከሌላ ወንድ ጉዳይ ስለነበረሽ ነው ያን ያልሽው። ሄኖክ ንግግሩን መቋጨት አቅቶት ወንበሩ ላይ አቀርቅሮ እያነባ ተቀመጠ። ኤልሳ በዛ ጣፋጭ አንደበቷ እንባዋን እያዘነበች አትሳሳት፣ ካንተ ውጪ ማንንም ወንድ አፍቅሬም ሆነ ወደ ህይወቴ አስገብቼ አላውቅም። ሄኒ፣ ያኔ በእኔ ምክንያት ስትባረር እኔ ጋር የቀረው ልጃችን ብቻ ነበር። እሱንም ልንመረቅ ጥቂት ወራት ቀርተውን ስለነበር ነው ላስወርደው ብዬክ የነበረው። ግን አንተን ሳጣ ካንተ ያገኘሁትን አንድና አንድ ስጦታ ልጄን ማጣት አልቻልኩም። በሱ ውስጥ አንተ አለህ። ሄኖክ ማመን አቅቶት የሌላ ሰው ታሪክ ታወራ ይመስል አፉን ከፍቶ ያዳምጣታል። እድሜ ላጎቴ፣ እዚህ ዩኒቨርሲቲ ፊዚክስ ያስተምር ስለነበር ብዙ ረድቶኝ ተመረቅኩ። ልጄንም ትምህርቴንም ሳላጣ እያለች ንግግሯን በእንባዋ አጅባ ስትቀጥል ሄኖክ ዶጮ የነገረው ትዝ አለው። ከፊዚክስ አስተማሪ ጋር ፍቅር ጀምራለች ብሎት ነበረ። ሄኖክ ማስተዋል ሲጀምር ምላሽ አገኘ። ዶጮም ሆነ ሌሎች የኤልሳ አጎት ፍቅረኛዋ መስሏቸው ነበር። ግን እውነቱ ያ አይደለም። ጭንቅላቱን ይዞ ማመን አልነበረብኝም፣ አንቺን መጠበቅ ነበረብኝ፣ ግን ረፍዷል። ሂጂ ኤልሳ፣ ላይሽ አልፈልግም፣ ሂጂ ብሎ ሲጮህ ኤልሳ ተስፋ በቆረጠ አስተያየት እንባ በሚያጎርፉት አይኖቿ እያየች ከተቀመጠችበት ተነሳች። አዎ ዳግም ህይወቴ ውስጥ አትግቢ፣ ምክንያቱም ያን ያክል ጊዜ ስጠፋ አንዴም አልፈለግሽኝም። ከሞት አፋፍ ላይ የመለሰችኝ ጸሎት ናት። ያኔ ሜላትን ባንቺ ለውጬ እንደጎዳኋት ሁሉ ዳግም መሳሳትና ጸሎትን መጉዳት አልፈልግም አለ። ኤልሳም ልትናገር ግን ለልጃችን የግድ ታስፈልገዋለህ ስትል ዶክተሮቹ ወጥተው የጸሎት ቤተሰብ አሉ። ሄኖክም በፍጥነት ወደ ሐኪሙ ቀርቦ ደህና ናት ሲል ጠየቀው። ሐኪሙም ፈገግ ብሎ ቶሎ ደርሰንላታል፣ ደህና ናት፣ ገብተህ ማየት ትችላለህ አለው። ጸሎት ተሽሏት ከሐኪም ቤት ወጣች። ራሷን ስትስት ምን ተፈጥሮ እንደነበር ግን ረስታው ኑሮ ጭራሹኑ አላነሳችም። እንደ ሁልጊዜው ደስ የሚል ፍቅር መስጠቷን ቀጠለች። ሄኖክ ግን ኤልሳን ካገኘና ልጅ እንዳለው ካወቀ ወዲህ እንደ እብድ ያደርገው ጀምሯል። ባህሪው ቅይርይር ከማለቱም ባለፈ አይጨበጥም። ይሄ ያስጨነቃት ጸሎት ታዲያ አንድ ቀን ምሽት ራት ጋብዘው ሲገናኙ ከዛ በፊት መች ነው የምታገቢኝ ያላትን አስታውሳ ፍቅሬ ጥያቄ መልስ አግኝቷል፣ አሁን ዝግጁ ነኝ፣ ሽማግሌ ላክ አለችው ፈገግ ብላ። በዚህ ጊዜ ክው አለ። የገዛ ምራቁ አነቀው። ማንን መምረጥና ማስቀደም አለበት? እኔ እንጃ።
ሄኖክ ምን ማድረግና ማንን መምረጥ እንዳለበት ግራ ገባው። የልጁን እናት ኤልሳን ወይንስ ከብዙ ፈተናዎች ታድጋ በስተመጨረሻ መልካም መንገድ እንዲይዝ የረዳችውን ጸሎት? ይህን መምረጥ ለሱ ትልቅ ፈተና ነበረ። ኤልሳን ሲያገኛት በእርግጥ ፍቅሩ አገርሽቶበታል። በዛ ላይ ልጅ ከሱ አለው። ግን ደግሞ ጸሎት ማለት እናቱ ነች። ያላትን ፍቅር ሳትሰስት ለግሳ ከመጥፎ መስመር መልሳና መጥፎ ትዝታውን አስረስተዋለች። ለዛም ነበር ልጅ እንዳለው እንኳን ነግሯት ቅስሟን መስበር ያልፈለገው። ሄኖክ በድጋሚ ጭንቀቱን ለመርሳት ሲል ማጨስና መጠጣት ጀመረ። ትምህርት ቤት ከሚሄድበት የማይሄድበት ቀን ይበልጣል። ባጭር ቋንቋ ሄኖክ ልክ እንዳለፈው ሱስ ውስጥ ተዘፈቀ። በዚህ ጊዜ ነበር ጸሎት አንድ ነገር እንደተፈጠረ የጠረጠረችው። ሄኖክን ከመሸሽ ይልቅ ቀርባ ልትረዳው ሞከረች። ጸሎት በተፈጥሮዋ ብዙ ፈተናን መጋፈጥ አትችልም። በዛ ላይ የልብ በሽተኛ ነች። ትንሽ ጭንቀት ይጥላታል። ለዛም ጸሎትን የሚያስደነግጣት ነገር መፈጠር የለበትም። አንድ ቀን ሄኖክና ጸሎት ሰፈር ውስጥ ተቀምጠው ጸሎት እንደተለመደው ሄኖክን ለማዝናናት የዋጤ ቆጡን ትለፈልፋለች። ኤልሳ ሳያስቡት መጥታ ከፊት ለፊታቸው ቆመች። ትንሽዬ የሚያምር ሕፃን ይዛለች። ሄኖክ በድንጋጤ ከተቀመጠበት ተነሳ። ኤልሳም እኔና ልጄ ሰላም ልንልህ ነው የመጣነው አለችው። ሄኖክም ጸሎት ከዚህ በላይ ከሰማች ስለምትደነግጥ የት ታውቂኛለሽ? እብድ ነሽ እንዴ ሴትዮ ብሎ ጸሎትን እየጎተተ ይዟት ሄደ። ግን እንዳሰበው ጸሎትን መሸወድ አልቻለም። እውነቱን እንዲነግራት አፋጣ ያዘችው። እሱም እንድትረጋጋ ካደረጋት በኋላ ስለ ኤልሳና ሜላት ይነግራት ጀመር። ጸሎት ኤልሳን ማፍቀሩንና የልጅ አባት መሆኑን አምኖ መቀበል አቃታት። በዚህም ልትርቀው ወሰነች። ሄኖክ በድጋሚ የሚወደውንና የሚያስብለትን ሰው አጣ። ዶጮም እንደመጀመሪያው አያገኘውም። ሄኖክ ግን ያለው አማራጭ ዶጮን ፈልጎ ማግኘት ነበርና አገኘው። ስለ ኤልሳ የነገረውን በማስታወስ ዶጮ ያኔ ስለ ኤልሳ የሰማው ልክ አልነበረም፣ ማለትም ፊዚክስ teacher ሯ አጎቷ ነው አለ አይኖቹ እምባ ቀርቅዘው። ዶጮም በምጸት ፈገግ ብሎ ጓደኛዬ፣ እኔ ላንተ ያልተጣራ ወሬ አላቀርብልህም። ኤልሳን ምን ያክል እንደምታፈቅራት አውቃለሁ። ለዛም አንድ እንድትሆኑ ብቻ ነበር የምፈልገው። ለዚህም ብዬ ብዙ ለማጣራት ጥረት አድርጌያለሁ። ሄኖክ፣ አንተ ማለት ወንድሜ ነህ። ማንም ሰው ሲያስከፋ ማየት አልፈልግም። ከፈለክ በዚህ አድራሻ ኤልሳ ቤት ሂድ፣ ከዛ ሙሉንም ታየዋለህ አለና በትንሽ ወረቀት አድራሻ ጽፎ ሰጥቶት፣ ይልቅ ወንድሜ ጸሎትን በደንብ ያዛት፣ ለአንተ ህይወት መስመር የምትሆነ እሷ ብቻ ናት ብሎ ትቶት ሄደ። ሄኖክ እውነቱን ሳያውቅ ማደር አልፈለገም። በቀጥታ ወደ ኤልሳ ሄደ። እንደተባለውም የኤልሳ ግቢ ሲደርስ ማመን አቃተው። ኤልሳን ሲያውቃት የድሃ ልጅ ነበረች። ፓርቲ ለመሄድ እንኳን ቀሚስ የለኝም ትል የነበረች ልጅ ዛሬ መቼም ከሰማይ አይወርድላትም የሁሉ ሀብት አለ በውስጡ። የኤልሳ ቤት እጅግ ውብ የሚባል ነው። በመደመም ካየው በኋላ እውነቱን ለማረጋገጥ አንኳኳ። አንድ ጎልማሳ የክፍለ ሀገር ሰው ከፈተለት። ማንነቱን ለማወቅ ጥያቄ አያሻውም። የግቢው ጥበቃ ነው። ሄኖክ በሩ ሲከፈት ደንግጦ ምን ለመጠየቅ እንደመጣ ጠፋበት። ከዛም ሰውየው ምን ፈለክ ጎረምሳው አለው። እያለ ሲርበተበት ምን አባቱ ይልብኛል፣ ምን ፈለክ አለው። ኤልሳን ነው ትኖራለች ሲል ጠየቀ። ሰውየውም እትዬ የለችም፣ ባለቤቷ ግን አሉ አለ። ባሏ አለና ቃሉን ደገመው። አዎ ልጥራለህ አለው። አይቶ ግን የምር ኤልሳ ግብታ ነው ሲል በድጋሚ ጠየቀ። ምን ይላል ይሄ የስንት ዓመቱን ነው ሲል ድንገት አሸብር ማን የመጣው አለ አንድ ጎርናና ድምጽ ከወደ ውስጥ። ሄኖክም እንደ እብድ ብቻውን እያወራ በመጣበት መመለስ ጀመረ። ሄኖክ የኤልሳን ማግባት አረጋግጦ ሲመለስ ላየው ሰው የአእምሮ ችግር ያለበት ይመስል ነበር። ብቻውን እያወራ ብቻውን ይስቃል። ኤልሳ ባል እያላት ለምን ወደ ህይወቱ በድጋሚ እንደመጣች ሲያስብ ግራ ይገባዋል። አሁን ብቸኛ የነበረችው ተስፋው ጸሎትም ርቀዋለች። ሄኖክ በድጋሚ ትምህርት አቆመ። ሴት ልጅ ሲያይ ይሸሻል። ብዙ በፊት የሚያውቁት ሰዎች ሄኖክ እኮ ነቀለ እያሉ ያፌዙበታል። እሱም ቢሆን ምንም ቆንጆ ቢሆንና ያየችው ሴት የምትማለልበት አቋም ቢኖረውም አሁን ላይ ግን ልብሱን እንኳን አይቀይርም። ከወር እስከ ወር ይለብሰዋል። ማጨስ፣ መቃም፣ መጠጣት የግሉ ሆኑ። ቁም ነገር ስራበት ተብሎ የተቀመጠለት ገንዘብ ግማሽ ደረሰ። አንድ ቀን እንደተለመደው ብቻውን እያወራና እየሳቀ ሲሄድ ጸሎት ከአባቷ ጋር walk ታደርግ ነበር። ስታየው ማመን አቃታት። እንደዚህ ራሱን ጥሎ ይሆናል ብላ አስባ አታውቅም። ሄኖክ ልክ ሲያያት ከት ብሎ ሳቀ። ጸሎትም እንባዋን መቆጣጠር አቃታት። ወደ እሱ ስትቀርብ እሱ ግን ጥሏት ሮጠ።
ይህኔ ጸሎት እዛው አስፓልት ላይ ራሷን ስታ ወደቀች። አባቷም ልጄ ብለው በመጮህ መንገደኛውን እርዳታ በመጠየቅ አንስተው ወደ ሆስፒታል ወሰዷት። ጸሎት የልብ በሽታ ስላለባት መጨነቅና መደንገጥ ከመሳሰሉት ነገሮች መራቅ አለባት ብለዋል ሐኪሞቹ። ይህም የሚሆነውና ጸሎት ደስተኛ መሆን የምትጀምረው ሄኖክን ከጎኗ ስታገኝ ነው። ይህም እንዲሆን አባቷ ነገሩ ስላልገባቸው ጸሎት ስታገግም ስለተፈጠረው ጠየቋት። ጸሎትም እንባዋ ያለ ገደብ እየወረደ አባዬ፣ ሄኖክን አፈቅረዋለሁ። እሱ እንደዚህ የሆነው እኔ ጥዬው ስለሄድኩ ነው። ፈልግና አምጣልኝ፣ ልክሰው ፈልጋለሁ አለች። አባትየውም ልጃቸው እናትም አባትም ሆነው ስላሳደጓት በእሷ መጨከን አይችሉምና ሄኖክን ማፈላለግ ቀጠሉ። ታዲያ አንድ ቀን ሰፈር ውስጥ በተለምዶ ድድ ማስጫ የሚባል አካባቢ ተቀምጦ አገኙት። አለባበሱም ሆነ ሁኔታው እንኳን በልጃቸው ሊፈቀር የልጃቸው በር ጠባቂ እንዲሆን እንኳን ባይፈቅዱለትም፣ ነገር ግን አሁን ላይ ያን ማሰብ አይችሉም። ምክንያቱም ልጃቸው የሞት አፋፍ ላይ ናት። እየቀፈፋቸው ተጠጉትና ልጄ ደህና ነህ አሉት። እሱም ቀና ብሎ ገልመጥ አረጋቸውና ከኪሱ ሲጋራ አውጥቶ ለኮሰ። የኔ በንዴት ጦፈው እንዳንተ አይነቱን ጋጠወጥማ ልጄ ጸሎት አታፈቅርም አሉ። ሄኖክ ገና ጸሎት የሚለውን ስም ሲሰማ እምባው መንታ መንታ ይወርድ ጀመር። ሰውየውም ትተውት ሊሄዱ መንገድ እንደጀመሩ ልጃቸውን ጭንቀቷ ትዝ አላቸው። ከዛም መለስ ብለው ልጄን አድንልኝ እባክህ አሉት። ሄኖክም እርስዎ ጥቅመኛ ኖት፣ ኦ እርስዎ እንደ ኤልሳ ጥቅም ያታልሎታል። ትተውኝ ሊሄዱ መንገድ ጀምረው ሲያበቁ ተመልሰው ይለምኑኛል አለና እያነባ ትቷቸው ሄደ። ከዛን ቀን በኋላ ሄኖክን አየው የሚል ጠፋ። ጸሎት ሄኖክን እያለች ከሆስፒታል ሳትወጣ ድፍን 20 ቀን ሞላት። አባትም የልጃቸውን መድኃኒት ሄኖክን ፍለጋ ተያይዘውታል። ልክ በ24ኛው ቀን ሄኖክን አየው የሚል ሰው ተገኘ። በሊቢያ በኩል አድርጎ ከሀገር ሊወጣ መሆኑን የጸሎት አባት አወቁ። ለማስቆም ግን ጊዜው ረፍዷል። ያ ካልሆነ ደግሞ ጸሎት በእርግጠኝነት ትሞታለች። ምክንያቱም ጥየው ባልሄድ እንዲህ አይሆንም ነበር ብላ ታምናለች። ሄኖክ በባህር አቋርጦ ከሀገር ለመውጣት ብዙ መንገድ ተጉዞ ነበር። ነገር ግን ሳይሳካለት ቀርቶ በ3 ወሩ ከሱዳን ተመለሰ። እስከዛች ቀን ድረስ ጸሎት ሐኪም ቤት ቤቷ ሆኖ ነበር። አባቷም ከልጃቸው ምንም ስለማይበልጥ ስራቸውን መስዋዕት አድርገው ከሱ አይጠፉም። ሄኖክም ከሀገር ወጥቷል ብለው በማመናቸው ልጃቸውን ቀስ በቀስ ብትረሳው ብለው ብዙውን ጊዜውን ሄኖክን የሚያስረሳ ነገር ያደርጋሉ። ነገር ግን ከሀገር መውጣቱን አልነገሯትም። ሄኖክ ከሱዳን ከተመለሰ በኋላ እጁ ላይ 5 ሳንቲም አልነበረም። የነበረችውንም ብር ለደላላ ከፍሎ ጨርሷታል። ይህኔ ምንም ምርጫ ስላልነበረው 2 ቀን ከአንድ ሆቴል በር ላይ አደረ። በሶስተኛው ቀን ግን እዛ ያዩት የሆቴሉ ባለቤቶች በጥበቃነት እነሱ ጋር እንዲሰራ አነጋገሩት። መጀመሪያ ላይ እንዴት ተምሬ እንዳልተማረ ጥበቃ ሆናለሁ ሲል አሻፈረኝ ብሎ ነበር። ግን በረንዳ ከማደርና ለሲጋራ ከመለመን ይሻላል ሲል ራሱን በራሱ መከረ። የሆቴል ጥበቃነት ሲቀጠር ባለቤቱ እንቅልፍ እንዳይዝክ ሌሊት እየጠበቅክ አንብብ ሲል መጽሐፎችን ይሰጠው ጀመረ። ሄኖክ ማንበብ ሲጀምር አስተሳሰቡ መቀየር ጀመረ። የመጀመሪያ ጊዜ ጸሐፊውን ባያስታውሰውም የቢሆን ዓለም የሚል አሳዛኝ ልቦለድ ነበር ያነበበው። እዛ መጽሐፍ ላይ ብዙ ለፍቅር ተብለው የተከፈሉ መስዋዕትነቶችን አነበበ። ከዛም ግን ራሱን በባለ ታሪኩ ቦታ አድርጎ ሲያየው የኔ ፈተና ምንም አይደለችም ሲል ያስባል። ይመለስና ደግሞ ይሄ ልብ ወለድ ነው፣ እንደኔ በፍቅር የተገፋ የለም ሲል ያማርራል። በዚህ ሁኔታው ወር ከ15 ቀን ከሰራ በኋላ ሰውየው የሄኖክን ቁመናና ውበት አይቶ ስራ ሊቀይርለት ወሰነና ጠራው። ሄኖክም ወደ ሰውየው ሄዶ አቤት አለ። ሰውየውም ካሁን በኋላ የምታጭሰውን ቀንስ፣ ከዛ አለባበስን ሁሉ አስተካክልና ሆቴሉን ከኔ ስር ሆነህ ትቆጣጠራለህ፣ supervisor ትሆናለህ አለው። ሄኖክም ትንሽ የተስፋ ጭላንጭል ታየው፣ በሐሳቡም ተስማማ። ከዛች ቀን በኋላ እንደ ሄኖክ ዘናጭ የለም። እሱም ብለው የሚመጡ የከተማዋ ቆነጃጅት ብዙ፣ ሁሌም ቢሆን ከደሞዙ ይልቅ የሚሰጡት tip ኦች ብዙ ናቸው። ታዲያ ሄኖክ ልጋብዝ የማትለው ሴት የለችም። ከታዳጊ እስከ አሮጊት ማለትም sugar mommy ሄኖክን ይመኙታል። እሱም ይሄ ያስደስተዋል። ሁሌም አንድ አባባል አለው። ሴት ልጅ ስትወዳት ከሃዲ ናት፣ ስትገፋት ደግሞ ፈላጊ ናት ይላል። ይህ አባባሉ በኤልሳ ከተጎዳ በኋላ የመጣ ነው። ሄኖክ ገንዘብ ከምትሰጠው ሴት ጋር ጊዜ ያሳልፋል። ሲሰለቸው ዓይንሽን አልየው ብሎ ያባረራታል። ከዛ ብታለቅስም ግድ አይሰጠውም።
በዚህ ሁኔታው ሴቶችን ማማለልና መጉዳቱን ከስራው በላይ ይዘጋጅበት ነበር። አንድ ቀን ታዲያ አጋጣሚ ከአንዲት ፍሬ የምትባል ቆንጆ ልጅ ጋር ይተዋወቃል። ልጅቷ ከአሜሪካ ለመዝናናት ነበር የመጣችው። ስታየው ወደደችው። እሱም ከሌሎች የተሻለ ግልጽነቷ ተመችቶት ከስራ በኋላ እሷን ማግኘት ስራው ሆነ። ሲያገኛት ሁሌም ግጥምና ልቦለድ ታሪክ ያነብላታል። ከዛም አልፎ እሷ እሱን የምታፈቅርበት የተለየ ነገር ያደርጋል። ቀስ በቀስ ከሄኖክ ውጪ ሰው የለም አለች። እሱ ግን ፈጽሞ በልቡ ቦታ አልሰጣትም። ሁሌም ስለ አንድ የልጅነት ጓደኛዋ ትነግረዋለች። ጓደኛዋ አሁን ከቤት አትወጣም። በድንገት በገጠማት ችግር ማለትም ፍቅረኛዋ ጥሏት ከሀገር መውጣቱን ስትሰማ በንዴት ከፎቅ ላይ ወድቃ እግሮቿ መራመድ እንዳልቻሉና እቤት እንደምትውል ስትነግረው ያፈቀረችው ወንድ ታድሎ ይላታል። እሷም ፈገግ ብላ አንተ ግን ጥለኸኝ የትም አትሄድም አይደል ትለዋለች። እሱም አንቺ ወደ አሜሪካሽ ልትሄጂ አይደል ይላታል። እሷ ግን ሄኖክን ጥሎ መሄድ ሞት መስሏታል። ይህ በእንዲህ እንዳለ አንድ ቀን ፍሎራ ለሄኖክ ደውላ የዛች አካል ጉዳተኛ ጓደኛው ልደት ስለሆነ ቤታቸው ፕሮግራም አዘጋጅታ ጠራችው። ያን ቀን መሄድ እየቀፈፈው ከላይ እስከታች ዝንጥ ብሎ ሄደ። ደርሶ ልክ በሩ ሲከፈት ባለልደቷ ያቺ ፍልቅልቋና ማራኪዋ ጸሎት ሆና ያገኛታል። ልደቷን ዊልቸር ላይ ተቀምጣ ስታከብር ደረሰ። በሱ ምክንያት መሆኑን ለመገመት ሰከንዶች በቂ ነበሩ። በኤልሳ ስራ ልቡ ታውሮ የገፋት የህይወቱ ድንቅ ሴት። ሄኖክ ምድር ዞረችበትና በቁሙ ተዘረረ። ሄኖክ ሲወድቅ ሁሉም ደንግጠው ከበቡት። ጸሎት ግን መቆም ስለማትችል እዛው ሆና ማነው ፍሎራ ምንድነው ንገሩኝ ትላለች። ጸሎት ሳታየው አፋፍሰው ወደ ሐኪም ቤት ወሰዱት። ከረዥም ሰዓት በኋላ ሄኖክ ነቃ። ዞር ብሎ ሲያይ ፍሬ እጁን በእጇ ይዛ አልጋው ጠርዝ ላይ አቀርቅራለች። ይህን ሲያይ እንባው በጆሮ በኩል ይንቆረቆር ጀመር። ፍሬም ቀና አለች። ስታየው ነቅቷል። እኔ አላምንም የኔ ውድ ነቃ ብላ እጁን እየሳመች የደስታ እንባዋን ዘረገፈችው። እሱ ግን ያቺ የእሱን ሐዘን የማትሻው ፍልቅልቋ ጸሎታውን መራመድ አቅቷት በሰው ስትገፋ ማየቱ፣ ይህ የሆነው ደግሞ በራሱ ጥፋት መሆኑን እያሰላሰለ ነው እምባው የሚወርደው። ፍሬም እንባውን እየጠረገች እሱም ማባበል ጀመረች። ሄኖክም የተሰካለትን ግልኮስ ነቅሎ እወጣለሁ አለ። ፍሎራ አይሆንም ሐኪሞቹ ሲሉ ትወጣለህ አለችው እንደ መቆጣት እያረጋት። ሄኖክ ግን ማንንም መስማት አልፈለገም። ፍሎራ ኮንትራት ታክሲ ጠርታ እሺ ግን እዛ ሆቴል አልወስድም እኛ ቤት ትቆያለህ አለችው። ሆቴል ነው የምሄደው አላት ልዝዝ ባለ አንደበት። ታክሲው መጥቶ መንገድ ሲጀምሩ ምን ሆኖ እንደሆነ ለማወቅ የነበራት ጉጉት ጨመረና የኔ ውድ ግን ፓርቲው ላይ ምን አይተህ ነው የደነገጥከው ስትል ጠየቀችው። ሄኖክም የኃጢአቴንና የበደሌን ዋንጫ ግቢያችሁ ውስጥ አይቼ አላት። በጣም ግራ ተጋብታ አልገባኝም አለችው። መቼም አይገባሽም አንቺን አለና ጮክ ብሎ ይኸውልሽ ፍሎራ ስለኔ ምንም አታውቂም፣ ግን ከዚህ በኋላ ወደ ራሴ እንመለስ እርጂኝ። አስመሳይ ማንነቴን ሳይሆን ትክክለኛ እኔነቴን እፈልገዋለሁ አላት። Oh my God፣ እኔ ጭንቀት አልችልም፣ በግልጽ ምን እንደተፈጠረ ንገረኝ አለች። ጊዜው ሲደርስ ይገባሻል። እስከዛ ግን ከዚህ በኋላ ከኔ ጋር ፍቅር ምናምን የሚባል ጨዋታ የለም አለና ገና ሳይደርስ ወራጅ አለ ብሎ ወረደ። ፍሎራ ነገሮች የሚሆኑት በህልሟ መሰላት። እሱ ሲወርድ እሷ በድንጋጤ ፈዛ ስለነበር እዛው ቀረች። ሄኖክ ስለ ጸሎት ለማሰብና እንዴት ዳግም ሊክሳት እንደሚችል ያስብ ጀመር። ሆቴል ውስጥም ገብቶ እንደ ቀድሞ ሴቶችን ማማለል አይፈልግም። እንደውም በተቃራኒው ኮስታራ ሆነ። ያም ሆኖ ግን ስራውን ቀጥሏል። ፍሎራ እሱም ብላ መመለሷን ቀጥላለች። አንድ ቀን ፍሎራ ወደ ሄኖክ በመቅረብ ይኸውልህ ሄኒ፣ የቀልድ ምንጀምርም አሁን ከልቤ አፈቅርሃለሁ። ስለዚህ እንድትጎዳኝ አልፈቅድልህም አለች። እሱም ትከሻዋን ያዝ አድርጎ እኔ የማፈቅራትና የምታፈቅረኝ ሴት አለች። አንቺ ለጊዜው አሜሪካ እስክትሄጂ የቀረብሽኝ ስለመሰለኝ ነው ልቤን አልከፈትኩልሽም። እናም ፍሎሪ እባክሽ ከዚህ በኋላ ራቂኝ አላት። ፍሎራ ግን አልችልም ነበር መልሷ። አንድ ቀን ታዲያ አንዲት ትንሽዬ መናፈሻ ስር ቁጭ ብሎ እንዴት ብሎ ጸሎትን አግኝቶ እንደሚክሳት እያሰላሰለ ስልኩ ጠራ። ለማንሳት ብዙም ደስ ስላላለው አይቶ ዝም አለ። ስልኩ ግን ደግሞ ጮኸ። አንስቶ ገና hello ሳይል እርዳኝ እባክህ ልጄ ሊሞት ነው አለች አንዲት እያለቀሰች ያለች ሴት። ድምፁ አዲስ አልሆነበትም። ማነሽ አለ ከተቀመጠበት እየተነሳ። አድራሻ እልክልሃለሁ አሁኑኑ ድረስልኝ አለችው። ሄኖክ ወደ ተላከለት አድራሻ በፍጥነት መሄድ ጀመረ። ማንነቷ አላሳሰበውም። ፍሎራ ልትሆን ትችላለች ብሎ ገምቷል።
ልክ ሲደርስ ኤልሳን ተመለከታት። ሲያያት የደነገጠው መደንገጥ ልብ ድካም ቢኖርበት ጸጥ ያደርገው ነበር። እሷም ልክ ስታየው የሮጠች እግሩ ላይ ወድቃ ልጄ ሊሞትብኝ ነው፣ በግሉኮስ ኃይል ነው ያለው፣ ከወላጅ አባቱ ደም ያስፈልገዋል ተባልኩ። እናም ውዴ በፍቅራችን ይዤ ያለው ልጄን አድንልኝ አለች ስቅስቅ እያለች በሚያሳዝን አንደበት። ሄኖክም በንዴት ጦፎ አንቺ ግን ምን አይነት ራስ ወዳድ የማይገልጽ ሴት ነሽ? ለምን በሰው ሕይወት ትቀልጃለሽ? ማነው ቆይ መለወጤ የሚነግርሽ? ሁሌም ባንቺ ቆስላለሁ። ከዛ ልክ ሲሻለኝ ትመጪና ዳግም ታቆስኛለሽ አለ ንዴትና ሐዘን ተደምረው አንደበቱ ቃል ለማውጣት እየተቸገረ። ኤልሳ ግን መማጸኗን ቀጠለች። ልጄ ልጅ ነው፣ እባክህ ይሄን የኔ ናቲ አሁን ለልጅ ስትል ብላ ንግግሯን ሳትጨርስ ከዚህ በኋላ እንዳትደርሽብኝ፣ ህይወቴ ውስጥ ስትፈልጊ መግባት ስትፈልጊ መውጣት የምትችይ ይመስልሻል? ይሄ እኮ የህይወት ጉዳይ ነው ብሎ ገፍትሯት ሊሄድ ሲል እሺ እውነቱን ልንገርህ፣ ለትንሽ ደቂቃ አድምጠኝ አለችው ማልቀሷን ሳታቆም። ሄኖክም ጀርባውን እንደሰጣት ቆም አለ። እኔ ድሮም ሆነ አሁን ካንተ በቀር ማንንም ማፍቀር አልችልም። ባሌም ቢሆን የልጄ አባት እንዳልሆነ እንደማላፈቅረው ያውቃል። ግን የግድ እኖራለሁ። ይህም የሆነው ያኔ ካምፓስ እያለን ካንተ አረገዝኩ። ማስወረድ ብፈልግም አልቻልኩም። ምክንያቱም ያንተ ስጦታ ልጄ ብቻ ነው። እናቴ ደግሞ ልጄ ተመርቃ አለው ብላ በጉጉት ትጠብቅ ነበር። ጉዳን አላወቀችም። ከዛ አባቴ በአጋጣሚ ባልሰራው ወንጀል ታሰረ። ይህኔ እናቴ በኪራይ ቤት ልጅ ይዛ ተቸገረች። የአሁኑ ባለቤቴ ደግሞ ችግራችንን ያውቅ ስለነበር አባዬም ብዙ ገንዘብ ከፍሎ አስፈታው። ቤት ገዛለን። እኔንም እንድመረቅ ይረዳኝ ጀመር። ግን እናቴ ማርገዜን ስትሰማ ደሟ ከፍ ብሎ ላትመለስ አጣኋት። አሁን አባቴ ያለው ባሌ በገዛልኝ ቤት ውስጥ ነው። እኔ አልፈልግም ብዬ ብፈታው አባቴን እንዳይፈታ አድርጎ ያሳስርብኛል። አባቴ ላይ ይህን መፍረድ አልችልም። በማዬ ይብቃ። በቃ ከዚህ በላይ ምንም አልልም። አሁን ሂድ፣ ግን እንዳትረሳ፣ እኔም ልጄ እንወዳለን አለች ተስፋ በቆረጠ አስተያየት እያየችው። ሄኖክ ጮሆ ቢወጣለት ደስ ባለው፣ ግን አልቻለም። ኤልሳም ከሱ ባላነሰ ፈተናዎችን አሳልፋለች። ሊያውም ለሱ እንኳን የማይነገር የማይታይ ችግር። ሄኖክ ጊዜ ሳያጠፋ ልጁን ለማዳን ሄደ። ኤልሳንም አቅፎ አባበላት፣ ግን ምንም ሊላት አልፈለገም። ልጁን ሲያየው ደስታ ይሁን ሐዘን የማያውቀው ስሜት ሰውነቱን ይወረዋል። የኛስ ይሁን ይህ ሕፃን ልጅ አያሳዝንህም እያለ ፈጣሪውን መውቀስ ጀምሯል። ሄኖክ ልጁን አዳነ። ከዛም ለኤልሳ ስለ ጸሎት ነገራት። ለሱ በሱ ምክንያት የሆነችውንና አሁን ሊክሳት እንደሚፈልግ ሲነግራት ኤልሳ ውስጧ በቅናት አረረ። ግን ሲለያዩ መልካም እድል ከማለት ውጪ ምንም አላለችውም። እሱም በቀጥታ ጸሎትን ያየበት ቤት ሄደ። ልክ ደርሶ ሲያንኳኳ በር ተከፈተለት። አባቷ ነበሩ። ገና ሲያዩት ልጄ ልትጨርስብኝ ነው አሉት፣ በሄኖክ ድፍረት የተገረሙ በመምሰል። እሱም ገና ጸሎት ከማለቱ ማነው አባዬ አለች ጸሎት ዊልቸሯን እየገፋች ውጭ የቆመውን ሰው ለማየት ጓጉታ። ጸሎት የአባቷን ቁጣ ስትሰማ ይበልጥ ውጭ ቆሞ ጸሎት የሚለውን ሰው ለማየት ጓጓች። አባቷ ግን በአይናቸው ሄኖክ እንደሄድ ይነግሩት ጀመረ። ሄኖክ ትዕግስቱ ተሟጠጠበትና አባቷን እስኪ ባኮትን አንድ እድል ብቻ ስጡኝና ያበላሸሁትን ላስተካክል ብሎ በሩን ገፍቶ አባቷን ገፍትሯቸው ገባ። ጸሎትም ሄኖክን ስታየው እውን አልመስልሽ አላት። ደንግጣ ፈዛ ቀረች። ይህኔ ሄኖክ እግሯ ስር ተደፍቶ ይሄ ላንቺ አይገባሽም ጸሎትዬ እያለ ያለቅስ ጀመረ። ጸሎት ማመን ተስኗት ፈዛ ቀርታለች። ከዚህ በኋላ ላንቺ ይኖራለሁ፣ እንደ ንግስት አነግስሻለሁ፣ እንደ እናት እጦርሻለሁ፣ የኔ ውድ እንደ ልጅ እንከባከብሻለሁ አላት ከልቡ እንደተጸጸተ ያስታወቀበት። አባትየውም ለሄኖክ ለመጀመሪያ ጊዜ አዘኑለት። እሱ ሲያወራ እሳቸው አይናቸውን ባቅርሮ ነበረ። ከዛ ቀን በኋላ ሄኖክ ስራ ለመቀየር ማፈላለግ ጀመረ። በጸሎት ግፊትም ትምህርቱን በማታው መርሃ ግብር ቀጠለ። ሁሌም ከስራና ከትምህርት ውጪ ባሉት ሙሉ ሰዓቶች ጸሎትን ያዝናናታል። እሷም ከሷ ውጪ ደስተኛ የሌለ እስኪመስላት ድረስ ደስታዋ ወሰን አጣ። ኤልሳም አካሏ ባሏ ጋር መንፈሷ ሄኖክ ጋር እንደሆነ ህይወቷን ቀጠለች። ሄኖክ ትምህርቱን ጨርሶ ተመረቀ። ጸሎት ሐኪሞቿ ከጊዜ ወደ ጊዜ ተሽሎሽ መራመድ ትችያለሽ ቢሏትም እስካሁን ግን አልቻለችም። ስለዚህም ወደ ህንድ ሀገር ሂዳ እንድትታከም ተደረገ። ስትሄድ ሄኖክ ያለችውን በሙሉ አባቷም ቤታቸውን ሳይቀር ሽጠው አልበቃ ብሏቸው ሄኖክ የመጀመሪያ ፍቅረኛው ኤልሳን እንድታግዛቸው ጠየቋት። እሷም ያለምንም ማቅማማት ነበር እሺ ያለችው። በዚህ መልኩ ጸሎት ከአባቷ ጋር ህንድ ሀገር ሄዳ ሕክምና ጀመረች። ቀናት ተቆጠሩና ወደ ሳምንታት ተቀየሩ። ከዛም ወደ ወራት። ሄኖክ ቢጠብቅም ሳይደወልለት ቀረ።
አባቷ ገና የገቡ ቀን ብቻ ነበር መግባታቸውን የነገሩት። ከዛ ግን ድምጻቸው ጠፋ። ሄኖክም ጠንክሮ እየሰራ ነው። ጸሎት ድና መታ አንድ ላይ መኖር የሚጀምሩበት ጊዜና ሰርጋቸው ተደግሶ ጸሎት የምትመኘውን ሙሽራ ቀሚስ ለብሳ ማየት ይፈልጋል። ልክ በስድስተኛ ወር ሄኖክ ወዳለችበት ሆስፒታል አምርቶ መረጃ መጠየቅ ጀመረ። ስለ ጸሎት በጠየቀ ጊዜ ሁሉም ደነገጡ። ፊታቸው የሐዘን ጥላ ጠላ። የሆነውን መገመት አልፈለገም። እስኪሰማ ድረስ ጓጓ። መዳን አልቻለችም። እናም ከሰሞኑ ትመለሳለች ነበር መልሳቸው። ሄኖክ ቢያሳዝነውም ይህን ያክል ወር ያለምንም መፍትሄ የመቆየቷ እንቆቅልሽ ሳይፈታለት ይጠብቅ ጀመር። ይህ በሆነ በአራተኛ ቀኑ ሄኖክ ስልኩ ጠራ። አንስቶ hello ከማለቱ ኤርፖርት ተቀበለን አሉ አንድ ትልቅ ሰው በደከመ ድምጽ። ሄኖክም ደስታና ድንጋጤ ተቀላቅለውበት የጸሎት አባት ጸሎት ደህና ናት አለ። ግን ምላሽ ሳይሰጠው ስልኩ ተቋረጠ። ጊዜ ሳያጠፋ ኤርፖርት ደረሰ። እሱ ከደረሰ ከደቂቃዎች በኋላ በቁጥር 10 አካባቢ የሚሆኑ ሰዎች ወይኔ ልጄ እኔ አፈሩን ልብላልሽ እያሉ ጥቁር ለብሰውና ነጠላ ዘቅዝቀው ያለቅሳሉ። ሲያቸው በጣም አሳዘኑት። ሰው ሊቀበሉ እንደመጡ ያስታውቃሉ። እያያቸው በልቡ ሲያዝን በሕይወት ሸኝቶ ሬሳ መቀበል ምን ያክል አለመታደል ነው ይላል። ልክ ከአንድ ሰዓት በኋላ የጸሎት አባት ጥቁር በጥቁር ለብሰው ብቅ አሉ። ጸሎት የምትባል ልጅ በአካባቢው አትታይም። እሳቸው ብቅ ሲሉ ለቅሶ ይበልጥ ይሰማ ጀመር። ግራ ገብቶት ማንን ምን መጠየቅ እንዳለበት አያውቅም። ይህኔ የጸሎት አባትም ከለቀስተኛው ጋር ተደምረው ልጄ ልጄ ሲሉ አንዴ ብቻ ሰማቸው። ከዛ ራሱን ስቶ ወደቀ። ሄኖክ ሲነቃ ራሱን ያገኘው ሆስፒታል አልጋ ላይ ነበረ። ካጠገቡ ኤልሳ ነበረች። አልጋው ጫፍ አቀርቅራ ታለቅሳለች። ሄኖክም እዚህ ለምን መጣው? አንቺስ እኔ ጋር ምን ትሰሪያለሽ? አለ በሚያሳዝን አንደበት። ኤልሳም ይበልጥ እንባዋን መቆጣጠር እየተሳናት የጸሎት አባት ነግረውኝ ነው አለች። ከዛም መልስ ሳይሰጣት የሆነው ትዝ አለው። ጸሎት በሕይወት የለችም። ይህን ሲያስታውስ ከመቅጽበት ብድግ አለ። ኤልሳም ደንግጣ የኔ ውድ እዛው ተኛ እስኪሻልህ እባክህ አትነሳ አለችው። ሄኖክም እንባው ሳይቆም በምጸት ፈገግ ብሎ አያትና የተሰካለትን ግልኮስ ነቅሎ ካልጋው ወረደ። ይህኔ ኤልሳ አይሆንም ዶክተር ብላ ጮኸች። ወዲያው ዶክተሮች ገቡና ወደ ጸሎት አባት እንዲመጡ ተደውሎ ተነገራቸው። የጸሎት አባት መጥተው ልክ እንደ ልጃቸው ሲያረጋጉት ለተመለከተ የእሱ አባት ነበር የሚመስሉት። ሄኖክም ጸሎትን አይኗን ሳላያት ፍቅሬን ሳልገልጽላት አፈር አለበሳችኋት አይደል? አባባ እስቲ ንገረኝ፣ ጸሎትን ለዚያ በቃዋት አውቄ እንዳልሆነ ገብቷታል አለ እምባው ያለማቋረጥ እየወረደ። አባትየውም ልጄ ተወው በቃ እሷ ፈጣሪ ስለሚወዳት ነው የወሰዳት። አይዞ ደግሞ ልጄ አንተንም እንደ ልጄ እንዳይ ሀደራ ብላኛለች አሉ ጸጉሩን እያሻሹት። አይ አባባ ያቤውን ጥላኝ አትሄድም ነበር አለ። የጸሎት አባትና ሄኖክን ተመልክቶ ያላነባ አልነበረም። ኤልሳም ይህን ማየት ተስኗት ተነስታ ውጭ ቁጭ አለች። ሁሉም ከተረጋጉ በኋላ ዶክተሮቹ ሄኖክን ዳግም እንዳይጨናነቅ አስጠነቀቁት። መውጣት እንደማይችልም ገለጹለትም። ኤልሳም በመኪናዋ የጸሎት አባትና ሄኖክን ይዛቸው ሄኖክ የሚኖርበት ቤት ወሰደቻቸው። ከዛም ልጇን ከትምህርት ቤት ማምጣት እንዳለባት ገልጻ ብቻቸውን ትታቸው ሄደች። ሁለቱም በየራሳቸው የትዝታ ማዕበል ይዋኙ ጀመር። ከዛም የጸሎት አባት ከኪሳቸው አንድ የተጣጠፈ ወረቀት አውጥተው ወደ ሄኖክ እየዘረጉ እንካ ይሄ ልጄ የላከችልህ መልእክት ነው፣ አንብበው። እናም የኔ ልጅ እኔም እንግዲህ እዚህ መቆየት አልፈልግም። ከዚህ በኋላ ለነፍሴ መኖር እጀምራለሁ። ወደ ትውልዴ ቦታ አምርቼ ገዳም እገባለሁ አሉት። ሄኖክ በቅጡ ያዳመጣችሁ አይመስልም። የተቻኮለ ወረቀቱን ገልጦ ያነብ ጀመር። ሄኖኬ እንደምን አለህ? እኔ እንኳን ደህና አይደለሁም፣ መሞቴም አይቀርም። ግን የኔ ውድ ሁሌም ቢሆን ሙቼም ሳይቀር አፈቅርሃለሁ። ይህን አትርሳ የኔ ውድ። በመጨረሻዋ ሰዓት ደርሰ ደስታዬን እጥፍ ድርብ አድርገህልኛል። የኔ ውድ ሁሌም ለእኔ እንዲህ መሆን ራስን ተጠያቂ ታደርግ እንደነበር አውቃለሁ። ግን ተሳስተሃል። አንተ ምንም አላደረክም። ወደ ህንድ የመጣሁትም የልብ በሽታዬን ለመታከም ነበር። የልብ ህመም የነበረብኝ ደግሞ ገና ልጅ ሆኜ ነው እንጂ ባንተ አይደለም። ሌላው ውዴ አደራ የምልህ ኤልሳ ታፈቅራለች፣ አንተም እንደዛው። በዛ ላይ ልጅ አላችሁ። ስለዚህ አብራችሁ ሁኑ። እሷን ከዛ አስቀያሚ ትዳር አውጣት። መልካም ሕይወት የኔ ውድ ይላል።
ይህን ተመስጦ እያነበበ እንባው ይወርድ እንደነበር ያስተዋለው ደብዳቤው በስብሶ ሲያየው ነበር። ከዛም ቀና ብሎ ሲያይ የጸሎት አባት የሉም። ኤልሳም ልጇን አውጥታ ቀጥታ ወደ ሄኖክ ተመለሰች። ገና ከመግባቷ ስልኳ ጠራ። ባሏ ነበር። አንስታም ወዬ አለች። ነይ ውጪ አንቺ ተራ አላት። ልቧ ስንጥቅ አለ። የልጇን ምሳቃ በቁሟ ለቀቀችው። የኔ ትንሿ ልጇና ሄኖክ በሁኔታዋ ደንግጠው ቆሙ። እሷ ልጇን አውጥታ ስትሄድ ባሏ ለካ ይከታተላት ነበር። ኤልሳ ልትወጣ ስትል ሄኖክ እጇን ያዝ አድርጎ ምንድን ነው አላት። ኤልሳም እየተርበተበተች ባሌ ነው፣ ድምፁ አስፈርቶኛል፣ ምናልባት የሰማው ነገር ይኖራል አለችና ልጇን አባዬ ብላ እጁን ይዛው ወጣች። ሄኖክም ሁኔታዋ ስላስፈራው ከኋላ ተከተላት። እውነትም ባሏ ውጭ ላይ ይጠብቃት ነበር። ገና ሲያያት ከመኪናው ወርዶ የቀረባት አንቺ የድሃ ልጅ እድፍሽን ባጠራልሽ ደግሞ ጎረምሳ አማረሽ አላት በኃይለ ቃል። እሷም እንዳቀረቀረች አይ አጋጣሚ ነው አለች ፍርሃት በወረረው አንደበት። ዝም በይ አለና የሚያሳሳ ጉንጯን በጥፊ አቀለው። ቀጥሎም ስሚ፣ ሰው ያደረግኩሽ እኔ ነኝ፣ አትሸውጅኝ። ይህን ጋጠ ወጥ የማላውቀው ይመስልሻል? አለና ወደ መኪናው ገፈተራት። በራሴ መኪና እመጣለሁ ስትለው መልስም ሳይሰጣት የራሱ መኪና ውስጥ አስገባት። ሄኖክ ሁኔታውን ሲከታተል ትዕግስቱ ተፈታትኖት ግን መታገስ ስለነበረበት ዝም አለ። የሱ የሆኑ ሰዎች ሁሌም ተፈታኝ ናቸው። በዚህም እድለቢስ እንደሆነ ይሰማዋል። ኤልሳ መኪና ውስጥ ገብታ ከመቀመጧ ንዴቱ ያልበረደለት ባሏ አንቺን ያገባው ቀን ምን አለ ቢደፋኝ አለ። ይህኔ የኤልሳም ትዕግስት አልቆ ኑሮ ታዲያ ለምን አትፈታኝም እ ምን ያዘህ አለችና መኪናውን ከፍታ ስትወርድ ቀድሟት ወርዶ እገልሻለሁ፣ አንቺንም አባትሽንም ልካችሁን ነው የማስገባችሁ አለ። ይህኔ ኤልሳ ቀዝቀዝ አለች። ለአባቷ ስትል ምንም መሆን እንዳለባት አስታወሰች። ሄኖክ ግን አላስቻለውም። ወደ መኪናው በመቅረብ አንተ ማን የሚሉ ገዳይ ነህ እባክህ፣ እስቲ ይብቃህ፣ እድሜ ልክን በቁም የገደልከን ይበቃል አለው። ሰውየውም በንዴት ጡፎ አንተ ወጠጤ ማንነቴን አታውቅም አለና ሄኖክን በቦክስ መታው። ይህኔ ግን ኤልሳ ትዕግስቷ ተሟጦ እየሮጠች ወደ ሄኖክ በመሄድ በቃ ከዚህ በኋላ የኔና ያንተ ጉዳይ አብቅቶለታል፣ ዳግም ጫፉን እንዳትነካው፣ እኔ በደልኩት ይብቃ ብላ ከሄኖክ ጎን ቆመች። ባሏም እሺ ዋጋ ትከፊበታለሽ ሲል ዝቶ መኪናውን አስነስቶ ሄደ። በቆመበት ጥቂት ከቆየ በኋላ ኤልሳ ዋይ ብላ ጮኸች። ለካ ልጇን ይዞባት ሄዷል። ሄኖክም እሷን ለማረጋጋት ጥረት እያደረገ አይዞሽ የኔ ፍቅር ልጃችን ይመለሳል አለና ወደ ቤት ይዟት ገባ። ሁለቱም በዝምታ ተዋጡ። የማይተዋወቁ ይመስል የሚነጋገሩበት ርዕስ አጡ። ይህኔ ነበር የኤልሳ የስልክ ጥሪ ዝምታውን ያደፈረሰው። ስልኩን አውጥታ ስታየው አባቷ ናቸው። ስልኩን አንስታ ገና ምንም ሳትል እንባዋ ይወርድ ጀመር። ሄኖክም የደወለውን ሰው ለማወቅ እንደጓጓ አተኩሮ ይመለከታት ነበር። አባቷ በታፈነ ድምፅ ልጄ ሊገለኝ ነው አሏት። ምን አባዬ ብላ ወጥታ ስትሮጥ ምንድነው ኤልሲ ብሎ ሄኖክ ይከተላት ጀመር። ኤልሳ ስትሮጥ ሄኖክ ሲከተላት መኪናዋን አቁማበት የነበረው ቦታ ደረሰች። ወዲያው አስነስታ ልትሄድ ስትል ሄኖክ ደርሶ ኑሮ እያለከለከ ምን ሆንሽ ኤልሳ አትነግሪኝም ሲል በድጋሚ ጠየቃት። ኤልሳም እንባዋ በጉንጮቿ እየወረደ ሄኖኬ ጎዶኛለሁ፣ ልክ እንደ እናቴ አባቴንም በእኔ ምክንያት ላጣ ነው አለችው። እሺ ክፈቺልኝ ልግባ ቅድሚያ አላት መደንገጡ እንዳይታወቅበት እየጣረ። ኤልሳም አይ ሄኒ ብቻዬን ልሂድ፣ ምናልባት አብረን ሲያይን አባቴ ላይ እርምጃ ሊወስድ ይችላል አለችና በፍጥነት መንዳት ጀመረች። ሄኖክ አላስቻለውም። በኮንትራት ታክሲ ይከተላት ጀመር። ከዛ ኤልሳ አባቷ ያለበት ቤት ደረሰች። ግን በሚያሳዝን ሁኔታ አባቷን ሳታገኘው ቀረች። ቤት ውስጥ ማንም አልነበረም። ግን አንድ ነገር ተመለከተች። ቤት ውስጥ ደም ተንጠባጥቧል። ይህኔ ኤልሳ እንደ እብድ አደረጋት። መጮህና ማልቀስ የጠፋባት መሰላት። ወዲያው ሄኖክ በሩን ከፍቶ ገባ። ሩጣ ተለጠፈችበት። ሁኔታው ግን ቅይርይር አለ። ሰውነቷ ይንቀጠቀጣል። አይዞሽ ውዴ ተረጋጊ አለ ሄኖክ። እሱም ልክ እንደሷ ደሙን ሲያይ በጣም ደንግጧል። ሄኖክ ገብቶ ጥቂት እንደቆየ ወዲያው ፖሊሶች ገቡ። ጥቆማ ደርሶን ነበር አሉና ቤቱን መበርበር ጀመሩ። ከዛም ወደ ጓሮ ዞሩ። የኤልሳ አባት ተዘርረዋል። ኤልሳና ሄኖክ ፊልም የሚተውኑ እስኪመስላቸው ነገሩ ከበዳቸው። ከዛም ጓሮ ከገቡት አንዱ ፖሊስ ወደ ቤት በመግባት አለቃ፣ አንድ ሰውዬ አግኝተናል፣ ግን በሕይወት አሉ። ምናልባት ከተረፉ እንሞክር፣ አምቡላንስ ይምጣ አለ።
አባቴ ንገሪኝ፣ ፖሊስ አባቴ ነው እያለች ለማየት ስትጣደፍ ሁለቱን ተጠርጣሪ ወደ ጣቢያ ውሰዷቸው ተባለ። ምክንያቱ ምንም ሳይገባቸው ሄኖክና ኤልሳ ታሰሩ። አባቷ መናገር ችለው ካልተናገሩ በእርግጠኝነት እስኪጣራ እየተባለ አይፈቱም። ኤልሳ የእስር ቤቱን ሕይወት አልችላለች። እነዛ ያልተፈቱ እንቆቅልሾቿን ተፈተው እስክታይ ጓጉታ ታነባለች። ልጇን ከዛ ሰውዬ ተቀብላ አባቷን እያስታመመች በእሷ ምክንያት ያለፈ ስቃዩ ሳያንስ አሁንም የታሰረው ፍቅረኛዋ ባሏ አድርጋ መካስ ትፈልጋለች። በዚህ መልኩ አንድ ወር ሊሞላ 6 ቀን ቀረው። አባቷ ነቅተው ልጄስ ብለው ጠየቁ። የሚያስታምማቸው አንድም ዘመድ ባለመኖሩ ጎረቤታቸው አስካለ ከጎናቸው አትጠፋም። ልጄስ አሏት ደግሞ። እሷም እስኪጣራ ብለው አስረዋታል አለች። ተይ አስካለ፣ ልጄ ስቃይ ላይ ሆና ዝም አልሽ? አሉ የኤልሳ አባት በደከመ ድምጻቸው። ወዲያው ፖሊሶች ገብተው እግዜር ይማሩት አባት አሉ። የኤልሳ አባትም አይናቸውን ቡዘዝ አድርገው እያፈራረቁ ተመለከቷቸው። ፖሊሶችም ቃል መቀበል ጀመሩ። በሰዓቱ የኤልሳ ባል ሊገላቸው እንደነበረና ደውሎ ድረሽልኝ እንድላት ያደረገኝ እሱ ነው አሉ። ፖሊሶችም ወዲያው ሄኖክንና ኤልሳን እንዲፈቱ ትዕዛዝ ሰጥተው ሰውየውን መፈለግ ጀመሩ። ከ24 ሰዓት በኋላ አገኙት። ልጁን መልሰው ወደ እስር ቤት ወሰዱት። አሁን ሄኖክ ተረጋግቶ ኤልሳን ሚስቱን አድርጎ በተማረበት መስክ ስራ ጀምሯል። ደስተኛ ቤተሰብ ሆነዋል። ልጃቸውን በፍቅርና በስስት ማሳደግ ቀጥለዋል። የኤልሳ አባትም ደስተኛ ሆነው ልጃቸው ቤት ህመማቸውን እያስታመሙ ነው። በሰፈሩት ቁና እንዲሉ የኤልሳ የቀድሞ ባልም ፍርዱን በመጠባበቅ ላይ ይገኛል። ተፈጸመ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣው ታሪክ እዚህ ላይ ተጠናቋል። በቀጣይ በሌላ እስከምንገናኝ ድረስ ቻናሉን subscribe በማድረግ ቤተሰብነታችንን አጠናክር፣ ቪዲዮን like፣ share በማድረግ አበረታቱኝ። በቀጣይ እስከምንገናኝ ቻው።